وعن معاذ بن جبل رضي الله عنه قال: آخر كلمة فارقت عليها رسول الله صلى الله عليه وسلم، قلت: يا رسول الله، أخبرني بأحب الأعمال إلى الله عز وجل. قال: أن تموت ولسانك رطبا من ذكر الله تعالى. وفي رواية: قلت: يا رسول الله صلى الله عليه وسلم، أخبرني بأفضل الأعمال وأقربها إلى الله. ሙዓዝ ብን ጀበል አላህ መልካም ስራቸው ይውደድላቸው። መጨረሻ ነቢን የተለያየሁባቸው ቃል፣ አንቱ የአላህ መልእክተኛ ሆይ አልኳቸው፣ أخبرني بأحب الأعمال إلى الله፣ አላህ ዘንድ በጣም ተወዳጅ የሆነ ስራ እስቲ ይንገሩኝ አልኳቸው። በሌላ ሪዋያ أخبرني بأفضل الأعمال፣ ከስራዎች ሁላ በላጭ የሆነ ስራ፣ وأقربها إلى الله፣ ወደ አላህ የሚያቀርብ። ሶስት ይኸው አላህ ዘንድ ተወዳጅ የሆነ ስራ፣ አላህ ዘንድ በላጭ የሆነ ስራ፣ ወደ አላህ የሚያቃርብ ስራ አንቱ ያለ ምንድን ነው እሱ? أن تموت፣ እረ ልትሞት ነው። ولسانك رطب من ذكر الله፣ ምላስህ አላህን እያወሳ አላህን እያወደሰ ሞት ይምጣብህ አሉ ነቢይ صلى الله عليه وسلم። ማንን እያወደሰ? አላህን። وسبحوه بكرة وأصيلا፣ ጠዋት ቀን እንዳትሉ እሱን አጥሩት አሉ አላህን جل جلاله። ሁሉ 24 ሰዓት፣ 24 ساعة ሳይረሳን ከኛ ጋር ያለው አንድ አላህ ብቻ ነው سبحانه وتعالى። የሚያበቅለው፣ የሚያዘንበው፣ የሚያስተኛው፣ የሚያነሳው፣ حركاتك سكناتك፣ ሐረካችን ሰከናችን ብርድ የሚያደርግ ሙቀት የሚያደርግ፣ يكور الليل على النهار ويكور النهار على الليل، يولج الليل في النهار ويولج النهار፣ ቀንና ሌሊትን የሚያፈራርቅ አላህ ነው سبحانه وتعالى። فمن እንደው ማን ነው አላህ እስከ يوم القيامة ቀን ባደርግባችሁና ሌሊት ባይመጣ ኖሮ፣ فمن يأتيكم بليل تسكنون فيه أفلا تبصرون። ማን ነው የሚያመጣላችሁ አላህ ሌሊትን የምታርፉበት ሌሊት? ከአላህ ውጭ አለ እንዴ? سبحان እስከ يوم القيامة ሌሊት ባደርገው ኖሮ فمن يأتيكم بضياء፣ ማን ነው ቀን የሚያመጣላችሁ ከሱ ውጭ አለ ወይ? አላህ ومن رحمته جعل لكم الليل والنهار፣ ረሕመት አድርጎላችሁ ነው ቀንና ሌሊትን እያፈራረቀላችሁ ያለው ማን ነው? አላህ سبحانه وتعالى። እሱን አውሱ፣ እሱን አወድሱ፣ አላህን አጥራ፣ አላህን አወድስ። كل ما سوى الله፣ ከአላህ ውጪ ያለው መጀመሪያ እንዳለው መጨረሻ ያለው ከሃዲ ነው ከሲፋው ራሱ። ذاته ذات الحقيق وصفاته صفات الحقيق፣ ዛቱም ሐቂቃ የሆነ ሲፋውም ሐቂቃ የሆነ የማይቀየር ቦታ ያለ አንድ አላህ ብቻ ነው سبحانه وتعالى። መክሉቅ በጠቅላላ የራሱ ዛት ሐቂቃ የለውም፣ የራሱ ሲፋ ሐቂቃ የለውም። እንደፈለገ የሚያገለባብጠው አላህ ነው سبحانه وتعالى። ጥቅም ያለው አሽያ ውስጥ ይጎዳሃል ከፈለገ፣ ጉዳት ያለበት ውስጥ አላህ ሰላም ይሰጥሃል። ذلت شکل میں عزت دیتا ہے، عزت شکل میں ذلت دیتا ہے። አላህ ከፈለገ የበላይ ያደርገኛል የምትለውን እንድትዋረድበት አላህ ያደርጋል። ይሄ ነገር እኮ ወራዳ ያደርገኛል የምትለውን ነገር የበላይ ያደርጋል አላህ سبحانه وتعالى። ከነገራት የተሳሰረ አይደለም የእሱ አምር፣ እንደፈለገ ነው። يفعل فعال لما يريد፣ የፈለገውን እሱ እንደሚፈልገው እሱ እንዳሻው የሚያደርገው አላህ ነው። ጀል ማን ነው የሚያደርገው? አላህ ነው سبحانه وتعالى። ለዚህ ነው ተመልከቱ፣ አላህ ከዚህ በፊት የነበሩ ሰዎች መመኪያ እምቢ አሉ አላህን። ማንን እምቢ አሉ? አላህን እምቢ አሉ። ما لكم من إله غيره يا قوم اعبدوا الله واتقوه وأطيعوه። አላወቃችሁም እናንተ ህዝቦች ሆይ አላህን ፍሩ፣ አላህን ታዘዙ፣ አላህን ተገዙ። አላህን በመታዘዝ ውስጥ ነው የዱንያ የአኺራ ደስታችሁን ያስቀመጠላችሁ። ከሱ ውጪ የላችሁም እኮ ጌታ። አላህን ያዙ ሲባሉ እምቢ አሉ። አረ መስሏችሁ ነው፣ ሁሉ ፎቶ ነው የያዛችሁት። ጉልበታችሁ ፎቶ፣ አቅላችሁ ፎቶ፣ እንደው ብሔራችሁ ፎቶ፣ ብዛታችሁ ፎቶ፣ ስልጣናችሁ ፎቶ ነው። ሐቂቃው አንድ አላህ ነው። ذلك بأن الله هو الحق وأن ما يدعون من دونه هو الباطل። ከኔ ውጭ ያለ ሁላ ውሸት ነው፣ ሐቂቃ አይደለም። ሐቁ አላህ ነው። መመኪያችሁን ያዙ። ኧረ እኔን ያዙ፣ እኔም እምቢ አሉ፣ አሻፈረኝ አሉ። ጉልበቴ እንዴ ከኛ የበለጠ አላህ። ለዚህ ነው ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد።
እረ አትመለከቱም እንደ የዓድ ቆሞች ጉልበት ሰጠናቸዋል። ምን ሰጠናቸው? ጉልበት። ለማንም ያልሰጠነው ጉልበት ለነሱ ሰጠናቸው። በሁለት ጣቶቻቸው የቴምር ዛፍ ነው የሚበር የሚገነድሱት። ሕፃናቸው ተራራ ይቦረብሩ ነበር። ከዚህም ጋር ጉልበታችሁን ተው አላህ። ولكن ويزدكم قوة إلى قوتكم፣ ጉልበት አላችሁ፣ ግን በጉልበታችሁ ላይ ጉልበት ይጨምርላችኋል። ማን? አላህ። لأن وأن القوة لله جميعا፣ ጉልበት ሁላ የኔ ነው፣ ተው፣ አላህን ፍሩ፣ አላህን ታዘዙ፣ የቁዋ ባለቤት አላህ ነው አሏቸው። አሻፈረኝ አሉ። من أشد منا قوة፣ ከኛ የበለጠ ጉልበት ያለው አለ እንዲህ አሉ። أولم يروا أن الله الذي خلقهم هو أشد منهم قوة፣ አላህ ረሱ አለ። እነሱን የፈጠራቸው አላህ ከነሱ የበለጠ ጉልበት መኖሩ ረሱ አለ አላህ። እንኳን የአላህ ቁዋ አይደለም አሉ። አንድ ጊዜ ብቻ ኢስራፊል ጥሩምባውን فإذا نفخ في الصور ጥሩምባውን ብቻ فصعق من في السماوات ومن في الأرض፣ ሰማይና ምድር ውስጥ ያለው የኢስራፊል ትንፋሹ ነው። የትንፋሹ ጉልበት ነው። فكيف قوته جل جلاله፣ የእሱ ጉልበት ምን ያህል ሊሆን? ሱብሓነላህ። ቆም እንደው እምቢ ያሉ የሆኑ ቆሞች አላህ فجعلنا عاليها سافلها وأمطرنا عليهم حجارة እምቢ ሲሉ ጅብሪል ዓለይሂ ሰላም አንድ ጣታቸው ወይ አንድ ክንፋቸው ነው አሉ እንደዚህ ምድሯን አንስተው እንደዚህ ገለበጡባቸው አሉ። فكيف قوته፣ የእሱ ጉልበት እንዴት ነው? جل جلاله قوة الله ሱብሓነላህ። ይህ ነው ተብሎ ቀዊ መሆን ትፈልጋለህ? ከሁሉ የበለጠ ጉልበት ያለው خذ معك الله፣ አላህን ያዝ። ከአንተ በላይ ጉልበት ያለው የለም። ማንን የያዘ ሰው? ኑክሌር ቦምብ ለምን አይኖርህም? لو ما عندك አቦ ከአንተ ጋር አላህ ከሌለ والله ما عندك شيء፣ አንድም ነገር የለህም። አንድም መክሉቅ ሁሉ ነገር አላህ ዘንድ ነው። እምቢ ያሉ አለ አላህ እነሱን ሊያጠፋቸው ሲፈልግ ሌላ ነገር አላህ አልፈለገም አሉ። አላህ ጀለ ጀላሉሁ እቺኑ ንፋስ አላህ ስብሓነሁ ወተዓላ ሰሉ ዐለ ነቢ ሰኸረሃ ዐለይሂም ሰብዐ ለያሊ ወተማንየተ አያሚን ሑሱማ ፈተረ ልቀውመ ፊሃ ሰርዓ ከአነሁም አዕጃዙ ነኽሊን ኻዊያ ፈሀል ተራ ለሁም ሚን ባቂያ። እቺኑ አላህ ሁሉ የእሱ ጉልበት የእሱ ወታደር ነው። አላህን እምቢ ሲሉ አለ አላህ ይሄ ሁላ ለእናንተ ነው ወቁ። ወኩለን ነቁሱ ዐለይከ ሚን አንባኢ ሩሱል ማ ኑሰቢቱ ቢሂ ፉአደክ፣ የሁሉ አንቢያዎችን ቂሳ የምንነግርህ አላቸው ለነቢ ነቢም ብሎ ለእኛ እየነገር ነው። ልብህ ላይ ጡማኒና የኢማን እንዲጨምር ነው። አላህ እነዚህን ሊያጠፋቸው ሲፈልግ መላይካ እንደነሱ ጉልበት ያለው መላይካ አላሰለፈላቸውም። አላህ يدمر خلق الكبير بمخلوق الصغير፣ ቁዋውን ጉልበቱን ለማሳየት አሉ ትልቁ መክሉቅ በትንሽ ነገር ነው የሚያጠፋው። እነዚህን ለማጥፋት ሲፈልግ ንፋስ ብቻ አላህ ጉልበት volume ኧን ጨመረበትና ላከባቸው አሉ። እያንዳንዱን ሰማይ እየወሰደችው እንደ ቲማቲም ደፍጭጫ ደፍጭጫ ጨረሰቻቸዋል። فهل ترى لهم من باقية፣ እስቲ ፈልግ አላህ ይላል የቀረ አለ እንዴት አሉ ሌላ ጉልበት እስከ يوم القيامة ጉልበቱን መመኪያ የሚያደርግ መጨረሻው መጥፊያው በተዋረደ ነገር አላህ እንደሚያጠፋ አላህ እስከ يوم القيامة አላሉ። አቅል አቂል ነን አሉ እስከነ አቅላቸው አላህ አጠፋቸው። ብዛት አለን እስከነ ብዛታቸው አላህ አጠፋቸው። አረ የኛ አምር እንጂ አይሄድም እስከነ ምናምናቸው አላህ አጠፋቸው። አላህን መመኪያ ያደረጉ ሰዎች ብዛትም ሳይኖራቸው ብልህም ሳይሆኑ ምንም ሳይኖራቸው አላህን መመኪያ ያደረጉ ሰዎች በዱንያም የበላይ በአኺራም የበላይ፣ በዱንያም የበላይ በአኺራም የበላይ አላህ አደረጋቸው። ለዚህ ሰው ልጅ ዛሬ ያጣ ወንድሞቼ ነገራት አይደለም ዛሬ ያጣ ነው። የዚህ የሰበሰብንበትም ዓላማ ነገራት አጥተን አይደለም። ምንድን ነው ያጣነው ሲባል ኢማን ነው ያጣነው፣ አላህን ነው ያጣነው። ለዚህ ባረከላሁ ፊኩም ልንፈልግ ይሄን ለማግኘት ትፈልጋለህ? እሱን ተናገር። ማንን ተናገር? አላህ። ቁል ላህ ثم ذرهم في خوضهم يلعبون። ሁሉ መክሉቅ ይበል፣ ሁሉ መክሉቅ ያወድስ። አንተ አላህ በል። አንተ ማን በል? አላህ በል። አላህ ያደርጋል። አላህ ያሻው ይሆናል። መክሉቅ ያሻው አይሆንም። ፈላጭ ቆራጭ አላህ ነው ጀለ ጀላሉሁ። ያሻውን ሰሪ ብቻውን ቀሪ። يفعل ما يريد ولا يسأل عما يفعل። የፈለገው እንደፈለገ አድርጎ ለምን እንደዚህ ያደረግክ ተብሎ የማይጠየቅ ማን ነው? አላህ ነው ስብሓነሁ ወተዓላ።
አላህ ያደርጋል። አላህ ያለው ይሆናል። መክሉቅ ያለው አይሆንም። وما تشاءون إلا أن يشاء الله، وما تشاءون إلا أن يشاء الله። አላህ ያሻው ነው የሚሆነው። አላህ لا يكون في هذا الكون إلا ما أراده الله جل جلاله። እዚህ ምድር ላይ የሚሆነው ሁላ አላህ የፈለገው ነው። ማን የፈለገው? አላህ የፈለገው ነው። አላህን የያዙ ሰዎች በዱንያም በአኺራ። ለዚህ بارك الله فيكم ከሰዎች ሁላ በላጭ፣ ከስራ ሁላ በላጭ፣ ከሁሉ ተወዳጅ ወደ አላህ የምትቃረብበት ትፈልጋለህ? ሰው ስለ መክሉቅ ያውራ። ስለ ማን ያውራ? ስለ መክሉቅ ያውራ። አንተ አላህ አውራ። ማን አውራ? አላህን አውራ። አላህን አወድስ፣ አላህን አጥራ፣ አላህን አመስግን፣ አላህ በል። መክሉቅ ያውሩ። መክሉቅ ማውራት ልብ ያጨልማል። መክሉቅ ማውራት ልብ ያጨልማል። ልብ ይጨልማል። ذكر المخلوق ظلمات في القلب። መክሉቅ ማውራት ልብ ይጨልማል። ስለ ኳስ፣ ስለ ዘይት ታወራለህ፣ ስለ ፊልም ታወራለህ፣ ስለ መደብር፣ ስለ ገንዘብ ታወራለህ፣ ስለ እርሻ ታወራለህ። كل مخلوق ظلمة፣ ዱንያ ጨለማ፣ መክሉቅ ጨለማ፣ የምታወራው ጨለማ ሲሆን ልብህ ጨለማ። ከዛ የበለጠ بارك الله ኑር ትፈልጋለህ? አላህን አውራ። ማን አውራ? አላህ። ሁሉ መክሉቅ ሁሉ ቦታ ሂዱ እስቲ ወንድሞች፣ የሚወደሰው ስለ መክሉቅ ነው። የሚጠራው መክሉቅ ነው። የሚፈራው መክሉቅ ነው። የሚወደደው መክሉቅ ነው። የሚተለቀው መክሉቅ ነው። ይሄን ማን ነው የሚያደርግ? ያለዚህ ይሄ ነገር ይሆናል እንዴ? የምንመካው መመኪያችን መክሉቅ ነው። መጠጊያችን መክሉቅ ነው። ይሄ ነገር እኮ እንደዚህ ያደርጋል፣ ይሄ ነገር እኮ እንደዚህ ያደርጋል፣ ይሄ ነገር እንደዚህ ይሰጣል። አላህ የቱ ጋር ነው ያለው? እሺ አላህ ምንድን ነው የሚያደርገው? ይሄ ሁላ ፈጥሮ እያደረገ፣ እየተቆጣጠረ፣ እየሰጠ፣ እየከለከለ፣ እየሾመ፣ እየሻረ፣ እያበላ፣ እያራበ፣ እያሳቀ፣ እያስለቀሰ፣ እየገደለ፣ እያኖረ፣ ሁሉ ነገር እያደረገ ያለው ማን ነው? አላህ። ሁሉ ነገር ማደርገው እኔ የሚወደሰው መክሉቅ ይላል። يا عبدي، يا عبدي ما خلقتك لأستكثر وحدتي፣ ባሪያዬ እወቅ አለ። ብቸኛ ስለሆንኩኝ አልፈጠርኩህም አለ። በቃ وما خلقتك لأستأنس وحدتي፣ ይደብረኛል ብዬ አጫዋች ፈልጌም አልፈጠርኩህም ባሪያዬ እወቅ አለ። وما خلقتك لتعاون ما عجزت به፣ እኔ ያቃተኝን ነገር እንድታግዘኝ። ያቅተዋል እንዲ አለ። إنه على كل شيء قدير፣ ሁሉ ነገር ቻይ የሆነ አላህ እንዲገባን إني أنا ربك፣ እኔ ነኝ እኮ ያንተ ጌታ ይላል አላህ። ማን ነበርክ? ምን ነበርክ? لم يكن شيئا مذكورا፣ ምንም ሳትሆን ያስገኘው ማን ነው አለ? አላህ። خلقكم من نطفة፣ ኧረ فلينظر الإنسان مم خلق፣ በምን እንደተፈጠርክ ዞር ብለህ خلق من ماء دافق يخرج من بين الصلب والترائب፣ ከሁለት ሰገራ ነው ያወጣንህ እወቅ አለ አላህ سبحانه وتعالى። ከዛ 40 ቀን ሙሉ ከዛ ከንፍጥ፣ ከዛ ወደ ረጋ ደም፣ ከዛ ወደ ቁራጭ ስጋ፣ ከዛ ትንሽ ስጋ ውስጥ ሁሉ ነገር አድርገን እንዲመችህ በሶስት ጨለማ ውስጥ ተንከባክበን ለዚህ ያደረስንህ እኛ ነን ይላል አላህ سبحانه وتعالى። ሁሉ ነገር ያደረግኩልህ ከዛ ከእናትህ ሆድ ስትወጣ ባሪያዬ ያንተን መሐባ እናት አባትህ ውስጥ አድርጌልህ ولا يقعدان حتى تقعد፣ አንተ ሳትቀመጥ አይቀመጡም። የመሐባህን አስገብቼባቸው። ولا يأكلان حتى تأكل፣ አንተ እስከምትበላ እነሱ አይበሉም። ولا يشربان حتى تشرب፣ አቦ እነሱ አንተ እስከምትጠጣ እነሱ አይጠጡም። አንተ እስከምትተኛ እነሱ አይተኙም። አቦ ያ ባሪያዬ ዛሬ አጥንትህ ጠንከር ጠንከር ብሎ ትንሽ አደግ ስትል أما تستحي إذا بارزتني بالمعاصي يا عبدي፣ አያሳፍርህም? ሀያ የለም እንዴ? ትንሽ ጠንከር ጠንከር ስትል በእኔን ከኔ ጋር በጦር በወንጀል ወንጀል እየሰራህ ጦርነት ስታደርግ አላያሳፍርህም? ይሄ ሁላ እያደረግኩልህ ይላል አላህ سبحانه وتعالى። إني أنا ربك፣ ረብህ እኮ ነኝ። ማንም አያውቅህም ነበር። ሰበብ አድርጌ እናት አባትህን ከስር አድርጌ ከአንተ ስር አድርጌ እያሳደግኩ ያለውኝ እኮ እኔ ነኝ ይላል አላህ سبحانه وتعالى። ለዚህ ሁላ ያበቃሁ ሳረሳህ እኔ ነኝ አላህ። እኔን ለማን ተውከኝ? ማንን ነው የምታወድሰው? ማንን ነው የምትፈራው? ማንን ነው وكبره وكبره تكبيرا፣ እኔም ብቻ ትልቅ አላህ። وصغروا كل ما سوى الله፣ ከአላህ ውጭ ያለው አሳንስ። እኔን አተልቅ አበ وربك فكبر፣ አላህን አተልቅ። كل مخلوق ዜሮ ነው። አያደርግም፣ አይሰጥም፣ አይከለክልም፣ አይሾምም፣ አይሽርም፣ አያርብም፣ አያስቅም፣ አያስለቅስም፣ አይገድልም። يا أخي ጥይት ብቻ ይኖርህ እንጂ እንዴት ነው ይሞታል። የሚገለው ማን?
አላህ።
الموت ليس بيد الأشياء፣ بل الموت بيد المميت، المميت هو الله جل جلاله። ኑክሌር ቦምብ አላቸው፣ ምን የሚያደርጉበት? ዓለም ዱንያን በአንድ ደቂቃ የሚያጠፉበት። እንኳን ዓለምን ሊያጠፉ ላይ ላይ ያለውን ዝንብ አያጠፋም፣ ቁንጫጫ አያጠፋም። አቦ የሚያጠፋው ማን ነው? አላህ ነው። مميت هو الله، محيي هو الله، معز هو الله، مذل هو الله، قابض هو الله، باسط هو الله، مانع هو الله، معطي هو الله، ضار هو الله، نافع هو الله. لا إله إلا الله، لا إله إلا هو، لا إله إلا هو። ከኔ ውጭ የለም። አውጣ መክሉቅ ልብህ ውስጥ የሰገሰግከው፣ የወደድከው፣ ያፈቀርከው፣ ያተለከው ከሱ ውጭ አለ? አውጣ አላህ። ለዚህ ነው ወንድሞች እዚህ ያባ إن كنت ذا خطايا አውቃለሁ አላህ ባሪያዬ إن كنت ذا خطايا وأنا معافايا ወንጀለኛ ከሆንክም እኮ እኔ እኮ መሀሪ ነኝ አለ። إن كنت ذا إساءة وأنا ذو إحسان ባሪያዬ አንተ መጥፎ በሰው ላይ የምታደርግ ከሆነ እኔ እኮ ጥሩ ነው የማደርገው፣ መጥፎ አደረግክብኝ ብዬ መጥፎ አላደርግብህም ይላል አላህ سبحانه። ባሪያዬ إن كنت ذا إنابة، إن كنت ذا خشية وإنابة وأنا ذو قبول وإحسان እንደው አንተ እኔን ፈርተህ እኮ ወደ እኔ የተመለስክ እንደሆነ እኔ እቀበልሃለሁ፣ አቦ እምቢ አለኝ ብዬ እምቢ አልልህም ይላል አላህ سبحانه وتعالى። እና ወደ እኔ እኔም ብቻ ምርጫ አድርግ። اطلبني يا عبدي፣ እኔም ምረጥ። ምርጫ ማንን አድርግ? አላህን አድርግ። መመኪያ እኔን አድርግ። إذا وجدتني وجدت كل شيء፣ እኔን ያገኘህ ጊዜ ሁሉ ነገር አገኘህ ይወቃል አላህ። وإذا فقدتني فقدت كل شيء፣ እኔን ያጣህ ጊዜ ሁሉ ነገር አጣህ። ገንዘብ ማጣት ያስለቅስሃል፣ ያስጮሃል። ሴት ማጣት ያስለቅሰዋል፣ ያሳብደዋል። يا أخي ነፍሱን የሰቀለ ስንት አለ? የለም አለ። አላህን አለመውደዳችን፣ አላህን አለመፍራታችን ያስለቀሰን ያስጮህን ቀን አለ። يا أخي ሱብሓነላህ። አቡ አላህ ያሳውቀና። Isuma sodaadhu, isumatti hirkannoo kee abdannoo kee isa godhi bo. Hunduu gaaddidduudha, makhluuqaadha. Si fayyaduuf, si dararuuf, si kennuuf, si dhorkuuf, si shuumuuf, si shaaruuf Allahatti haajama. Allahan waa takka ittiin haajamu, waa takkaan malee waxallee godha, waa takkaan malee waxallee godha. Makhluuqni Allahan malee waa takka hin godhu. لا إله إلا الله። ይህን ባንዲራ ለማውለብለብ ነው ወንድሞቼ። ሁሉ አንቢያ 124,000፣ 200,000 አንቢያ أنا لا እኔ ምንም አይደለሁም። ما أنا من أنا وما أنا፣ እኔ ምንም አይደለሁም። እኔ ማንም አይደለሁም። ያ ሁሉ ነገር ለዚህ ሁሉ ሀጃ አለው፣ ጉዳይ አለው። ሀጃው ጉዳዩ ሁሉ ምንድን ነው? መክሉቅ ነው። ሁሉ ምንድን ነው? መክሉቅ ነው። ብር ነው የሚፈልገው። يا داود، يا داود ऐसा शख्स को देखा है፣ እንዲህ ያለህ ሰው አይተህ ታውቃለህ? እንደ ምን አይነት ሰው? जो मेरा तालिब है፣ እኔን የሚፈልግ ሰው ማን የሚፈልግ? उसके खादिम बन जा። አቦ እሱን ካገኘህ አለ አታገኝም። ሁሉም የሚፈልገው መክሉቅ ነው። አላህ እኮ ነው የሚለው። ሁሉም የሚፈልገው መክሉቅ ነው። ሁሉም የሚፈልገው መክሉቅ ነው። እኔን የሚፈልግ ካገኘህ ለሱ ኻዲም ሁንለት፣ ለሱ ምን ባሪያ ሁንለት አላቸው አላህ سبحانه። ለዚህ ወንድሞቼ መክሉቅ በጠቅላላ መክሉቅ ዜሮ በጠቅላላ አንድ ነገር ሊሰጥህም لا يملكون موتا ولا حياة ولا نشورا ሊሰጡም ሊከለክሉም እንኳን ሌላ አይደለም አጠገብህ ያለ إن من أزواجكم وأولادكم عدوا لكم ሚስትህም ከአላህ በላይ ከወደድካት ከአላህ ካራቅ ልጆችህም ወላ ሀብትህም ጠላቶችህ ነው እወቅ አለ አላህ سبحانه። إنما أموالكم وأولادكم فتنة لا تلهكم أموالكم ولا أولادكم عن ذكر الله። አላህን ከማውሳት አላህን ከማወደስ እንዳያታልሏችሁ፣ እንዳያዘነጓችሁ። አላህ የሰጣችሁ ለፈተና ነው። ሚስት የሰጠ ማን ነው የሰጠ? አላህ ነው ሚስት የሰጠ። ልጅ የሚሰጠው አላህ፣ ስራ የሚሰጠው አላህ፣ ጉልበት የሚሰጠው አላህ። የሚፈራ ሌላ፣ የሚወደድ ሌላ፣ የሚከበር ሌላ፣ የሚመሰገን ሌላ። وإياي فارهبون وإياي فاتقون፣ ኧረ እኔን ብቻ ፍራ ነው አለ። ولا تخافوهم وخافون፣ አንድ መክሉቅ እንዳትፈሩ እኔን ብቻ ፍሩ አላህ። ይህን ዓላማ ያደረጉ ሰሓባ رضوان الله تعالى عليهم أجمعين አቦ ሰዎች ሆነው አሹ ሰዎች ሆነው ኖሩ። ወንድሞች ዓለመ ዱንያን እንደው ስማቸው ሲሰማ መንቀጥቀጥ ዑመር ዑመር ሲባል ሱብሓነላህ እርጉዝ የሆነች ሴት እርጉዝ ነች። ሰይድና ዑመር ስምን ብቻ ሲሰማ አሉ ሆዷ ውስጥ ያለው ልጅ ወደቀባት አሉ። خافوا الإله وخافهم كل الورى አላህን ፈሩ፣ ሁሉ እንዲፈራቸው።
መዲና ውስጥ አንበሳ መጣ። እንደዚህ መንገድ ላይ ቆሞ ሰዎች ማለፍ አቃታቸው። አብደላህ ብን ዑመር የሰይድና ዑመር ልጅ ናቸው። ሄደው ይኸው በጥፊ ምኑን ነው የሚመቱት? ውሻ አንበሳውን በጥፊ። ከዛስ አንተ እዚህ ሪዝቅ ካለ ውሰድ፣ ያለበዛ ቀጥ ብለህ ውጣ አሉት። ሰይድና ዑመር ረዲየላሁ ሰይድና አብዱላህ ብን ዑመር ቀጥ ብሎ ጭራውን ጠቅልሎ መውጣት ጀመረ። ሁሉ ነገር እንዲፈራቸው አደረገ። እዚህ አፍሪካ ሀገር መጡ፣ ሰሓባ ናቸው። ከዛ ውስጥ አንዱ ብቻ ተነሳለው ቀጭኑን፣ ለዛው ምንም እዚህ ጫካ ጫካ አካባቢ ነው። ይሄን ጫካ ለ3 ቀን ስለምንፈልገው አውሬዎች በጠቅላላ እንዲወጡ ንገራቸው። ለማን ነው የሚለው? ለአንዱ ቀጭን ከነሱ ውስጥ ያለው ይኸው አቦ ተነስቶ ብቻ እዚህ ውስጥ ያላችሁ አውሬዎች በጠቅላላ አላቸው። እዛ አካባቢ የሚኖሩ የጫካ ሰዎች አሉ፣ ያዩዋቸዋል እነዚህን ሰዎች። እንዲህ እዚህ ውስጥ ያለሽ አውሬ በጠቅላላ ለ3 ቀን ይሄን ጫካ ስለምንፈልገው ከአሁን ሰዓት ጀምሮ እንድትወጡ። ማን ነው እያናገሩ ያሉት? አውሬ እያናገሩ ነው። ይኸው ተመልከቱ። ወላሂ ልጅ ያላት ልጇን በጥርሷ ይዛ ትወጣ ነበር። አንበሳ ነሽ፣ እባብ ነሽ፣ ዘንዶ ነው፣ አንድ ዝሆን ነው፣ አንድ ቀላይ እነዚህም ይሄን ብቻ ሲያዩ እዛ አካባቢ የነበሩት ትርጉሙ አልገባቸው፣ ምን እንዳለም አልገባቸውም። እዛው ሸሃዳ ያዙ ዝም ብለው ብቻ ይሄን ብቻ ማየት አላህን ስለፈሩ ሁሉ ነገር እንዲፈራቸው አላህ አደረገላቸው። እኛ ዛሬ አላህን መፍራት እምቢ ስላለ ሁሉ ነገር ፍራቻ እኛ ውስጥ ነው ያለው ወንድሞች። የመክሉቅ በጠቅላላ ፍራቻ እኛ ልብ ውስጥ ነው ያለው። ለምን አላህ መፍራት እምቢ አለ? ጨለማ እንፈራው፣ ድህነት የሚፈራው ሴቶቻችን አሚር አደረገብን አላህ። እምቢ ካላ እምቢ አልክ አይደለ? ሚስትህን የገዛ ሚስትህን አለቃ አሚር ሰሃብ አደረገ። ሚንት አቦ ኹሩጅ መውጠኸሽ ሀያ አቦቃን ይበል ሚስቴ ላይ ፊቃድ ይነሳኽ ይኸው እምቢ አልክ አይደል? አላህ ለሚስትህ ባሪያ ያደርግሃል። አላህ ስብሓነሁ ወተዓላ ለመክሉቅ ባሪያ፣ ለሁሉ ባሪያ ያደርግሃል። ለአንድየው ባሪያ ስትሆን ሁሉን ነገር ለአንተ ባሪያ አላህ ያደርግልሃል። ወንድሞቼ አቦ አላህ ያሳውቀና። ወላሂ ወንድሞቼ ያጣነው መክሉቅ አይደለም፣ ያጣነው አላህ ነው። ያጣነው ማን ነው? አላህ ነው። ለዚህ ይህን አላህ ለማግኘት ልፋ። ማን ለማግኘት? አላህ። وجاهدوا في الله حق جهاده هو اجتباكم። ለአላህ ልፋ፣ መልፋትህ ካቀረ ኧረ እስከሚበቃ ልፋ አላህን ለማግኘት። አላህ በል በምትሄድበት ቦታ ከመክሉቅ አይሆንም፣ ከማንም አይሆንም፣ ከባለ ስልጣን አይሆንም፣ ከባለ ሀብት አይሆንም፣ ከጉልበት አይሆን፣ ከኔ አይሆን፣ ከአቅሌ አይሆን፣ ከትዕዛዜ አይሆን። የሚሆነው ከማን?
ከአላህ።
يكون من الله، يكون من الله جل جلاله። ይህን ባንዲራ አውለብልበን ወንድሞቼ ሁሉ የወጣው የወጣ ወንድሞቼ ማለት እዚህ ባረከላሁ ፊኩም ወንድሞቼ፣ የዲን ውስጥ ያሉ አህካሞች ሁላ ሕያው የሚሆኑት መቼ ነው? ዲን አንተ ኢማን ሲኖር ነው። ያለ ኢማን የቱን ሰላት ነው የምታወራው? የቱን ጾም ነው የምታወራው? የቱን ሐጅ ነው? የቱን ዘካ ነው? ኢማን ካለ ሰላት አለ። ኢማን ካለ ሰላት አለ። ለዚህ كنا تعلمنا الإيمان، كنا تعلمنا الإيمان። መጀመሪያ ነቢይ ሲመጡ ያስተማሩን አሉ ሰሓባ ኢማን ነው ያስተማሩ። ምን ያስተማሩ? ኢማን ነው ያስተማሩ። ኧረ 360 ጣዖት አያደርግ የሚያደርገው ማን ነው?
አላህ።
أجعل الآلهة إلها واحدا إن هذا لشيء عجاب። ኧረ 360 ጣዖት አለን አሉ ያ መሐመድ። አንዱም ሀጃ ማውጣት እምቢ ብሎናል። የዝናብ ለብቻ፣ የምናምን ለብቻ፣ የጤና ለብቻ፣ የርዝቅ ለብቻ 360 ጣዖት ሀጃ አላወጣልንም ብለህ ብለህ ብቻ አንድየው ሀጃ አዎ አሏቸው። እንግዲያውስ ይሄ ነገር አሳመመን፣ እብድ ነህ አሏቸው። አንተ ይሄ እብደት አለብህ። ተሰብስበው መጡ ነቢ ጋር። ይሄ የሚያስለፈልፍህ እንደዚህ ነገር ስልጣን ፍለጋ ከሆነ ከሁላችን የበለጠ አቦ ሰወድናከ ዐለይና፣ ከሁላችን የበለጠ ባለስልጣን እናደርግሃለን አሏቸው። ይሄ ደግሞ አላህ ብቻ የምትልበት ጉዳይ ገንዘብ ፍለጋ ከፈለ ከሁላችን የበለጠ ምን እናደርጋለን? ሀብታም እናደርግሃለን አሏቸው። ይሄ እንደዚህ የሚያስደርግህ ጉዳይ ሴት ፍለጋ ከሆነ አረብ ውስጥ እኔ ነኝ ካሉ 10 ሴቶችን እንድርሃለን አሏቸው። ማን ነው የሚሉት? ነቢይ ረሱሉ ረቢል ዓለሚን። እንደው ይሄ እንደዚህ የሚያስደርግህ እብደት ከሆነ ደግሞ ህመም ጂኒ ምናምን ከሆነ የፈለገው ሐኪም ቤት ሄደን እናሳክምሃለን እንዴት ትላላችሁ አሏቸው። ነቢይ ነው ሰለላሁ ዐለይሂ ወሰለም። ስሙ አሏቸው፣ ሁላችሁ እናንተ ያወራችሁት የምድር ነገር ነው። لو وضعوا الشمس على يميني ብትችሉና ፀሐይን በቀኝ ብታስቀምጡልኝ፣ والقمر على يساري ግራዬ ላይ ጨረቃም ما تركت أن أقول لا إله إلا الله أبدا አልተውም። አላህ ያደርጋል፣ መክሉቅ አላህ لا إله إلا الله ማለት አልተውም።
አያደርግም።
ይህም ባንዲራ ዓለም እያንዳንዱ ቤት እስከሚገባ ድረስ አላህም ማለት አልተውም። ይህም ብቻ በማለት አበዱ አሏቸው። ኧረ ይሄ መጅኑን፣ አይ የእኔ ነቢይ አላበደም አሉ። አላህ ن والقلم ما أنت بنعمة ربك بمجنون። ኧረ ውሸታም ዋሾ ነው። ما ينطق عن الهوى إن هو إلا وحي يوحى። ኧረ ይሄ ጠማማ መንገድ ነው። وإنك لتهدي إلى صراط مستقيم። አላህ ራሱ ይመሰክርላቸው ነበር። አንተ በስ እሱ ጋር ቁም እንጂ ወላሂ የሁሉ እገዛ፣ የሁሉ ነገር እገዛ አላህ ከአንተ ጋር ነው። ማን ከአንተ ጋር ነው? አላህ ከአንተ ጋር ከሆነ ምን ትፈልጋለህ? ሱብሓነላህ። አቡ አላህ ይስጠና። ለምንድን ነው ዛሬ ሰላቱ የከበደው? ለምንድን ነው የከበደው? ጾሙ የከበደው ለምንድን ነው? አላህ ሰው አለማማት፣ ሰውን አትማ ሲባል አያስችለውም። ሰውላ በርተ ጾም ይጪሙ ሚል ሲናንዞ ይጪሙ ሚል ኩሉ ሲናኑ ሚጪማ እሱ ሲናን ሐልባ ስለ እሱ ሐልባ ግሪታ ልታሚ ስለ ሰው ካወራ ምርቃናው ማሻአላህ አሁን በጣም ይመረቀናል። አላህን ማውራ ተው አታማ ማን ያስችለዋል? ተው ሰው አትሳደብ አያስችለውም። ተው ስለ መክሉቅ አታውራ። ማንም ኢማን የለም። ኢማን ሲመጣ ስገዱ አያስፈልግም እኮ። ሰሓባን ነቢይ እንደዚህ አድርጉ እንደዚህ ስገዱ አላዘዟቸው። ልባቸውን ብቻ ያዘጋጁ ለኢማን፣ አላህን ፍራቻ። አላህን أين ربنا የት አለ የኛ አላህ አሉ። ፍቅር ያዛቸው ከማን? ከአላህ። أين ربنا أقريب نناديه أم بعيد نناجيه፣ ሩቅ ከሆነ እንጮኻለን አሉ። አቦ ፍቅር ያዘን ከማን? ከአላህ አሉ። أم قريب نناجيه ወይስ ቅርብ ነው ያለው እናንሸኳሽክ። ሰላት አላህ አመጣላቸው አቦ። ونحن እያው ይህን ሰላት قضيت حاجتنا ነቢ ረሷ ነቢ ጋር አልመጡም። ሌላ ጊዜ አንድ ሓጃ ወደ ነቢም ነበር። ነቢ ጋር መሄድ እምቢ አሉ። ሓጃ መጣ ወደ ሰላት፣ ወዴት? ወደ ሰላት። ሓጃ መጣ ወደ ሰላት ይመጡ ነበር። አወቁ ሰላት ምን እንደሆነ፣ ከአላህ ጋር መገናኛ ስለሆነ ሌሊቱ ሙሉ እንቅልፍ እምቢ አላቸው ከእሱ ጋር ሳይገናኙ። ሰላት ውስጥ ነበሩ ሌሊቱ፣ ቀኑም ከሱ ጋር፣ ሌሊት ከሱ ጋር። አላህን ብቻ ነበር የሚያስደስታቸው። አላህ ጋር መሆን ነው ወንድሞች። እዚህ ጾሙ ለነሱ ቀላል እንደው ሁሉ የአላህ ትዕዛዝ። እረ ሂጃብ አያት ሲወርድ አንደኛው አልሰማችም። መንገድ ላይ ሁለት በአንድ ቀን ተቀየረች መዲና በጠቅላላ። ሲወጡ አንደኛው አልለበሰች። ምን ነው አልሰማሽ? ምን ነው? የሂጃብ አያት እኮ ወርዷል፣ ሁሉ እንዲሸፋፈን ሴቶች በጠቅላላ። እዛው ቁጭ አለ። ሂጂና ልበሽ። አይ አለች። አንድ እርምጃ እንዴት የአላህን ትእዛዝ እጥሳለሁ? መሬቷ ብትውጠኝ ቤት እስከሚሄድ ድረስ አንተ ሂድና አምጣልኝ አለችው። ልብሴን የምለብሰው ልብስ። خافوا አቦ አላህ ያሳውቀን። አቦ አላህ ፍራቸ አያስ አላህ ትእዛዝ። ለዚህ ነው يا عزير يا عزير إذا أذنبت ذنبا صغيرا فلا تنظر إلى صغره وانظر إلى من الذي أذنبت منه። ያ ዑዘይር፣ ትንሽ ወንጀል ስትሰራ ትንሽነቷን እንዳትመለከት፣ ማን ላይ ወንጀል እንደሰራህ ተመልከት። አላህ ላይ ነው እኮ የወነጀልከው። وإذا عملت እንደው ትንሽ ኸይር ስራ ስትሰራ ትንሽ መሆኗን እንዳትመለከት፣ ማን ነው ያን ኸይር ስራ እንድትሰራ የወፈቀህ? አላህን ተመልከት። አያስችላቸውም አላህ መወንጀል፣ ማንም መወንጀል፣ አላህ መወንጀል። እሱም ብቻ እንዴት እናስደስታለን ነበር ወንድሞች። የእኛ ደግሞ ተገልብጧል። ኢማን የለም፣ ምን የለም? ኢማን የለም። ለዚህ ነው እንውጣ ያስፈለገው። አረና ውጣና ራስህን እይ። ወልይ ነው ሰፈር ውስጥ ሁሉም ሰው ነው ወልይ ነው ራሱ የሚያደርጋት። ማሻአላህ አን ይሰግዳ ጹምና አን ኩሉ ሽቤ መሐልኩ። እዚህ የጾመ ነው፣ እዛ ጋር ሰው እያማ ነው። እዚህ የጾመ ነው፣ እዛ ጋር ብር የሰው ብር ያ አንድ የሰው ከ1 ዲናር አሉ ነቢይ ሰለላሁ ዐለይሂ ወሰለም ስድስት ቦታ ተካፍላ የሰው ሐቅ በ1 ዲናር ውስጥ ስድስት ቦታ ተካፍላ አንዷ ብቻ ሐቅ የገባችበት 70 ሰላት ነው አላህ ቅያማ ቀን ለዛ ሰውዬ መቅቡል የሆነች ከጀማ ሰጋ ስገዳት የሚሰጥበት። 1 ዲናር ከሆነ 420 ሰላት ነው። ከ1 ብር ስድስት ቦታ አካፍላትና ያቺ ሐቅ የሰው ሐቅ ከገባበት ስንት ሰላት? 70 ሰላት። 1 ብር የሰው ከገባበት ስንት? 420 ሰላት። ስንት ብር ነው የሰው ሐቅ ያለው? ጫተረ በልቄ ዝንሰኽ አላሁ ቢላይ ዘይውቃ አላህ ፈረስ ዘሌል የትኛው ሰላት ነው የምትቆጥረው? እሺ አላህ ጋር 420 ሰላት ነው በ1 ብር። አንድ ሰው ስታማ 40 ሰላት ነው የምትሰጠው ለሰውየው ቅያማ ቀን። አማው የለም፣ መሐጣ የሉም፣ ይደቢ ኺጃጃ የሉም፣ ሲደበ የሉም፣ ደም ኻውከ የኳ ይደቢ አኮ የሉም የለም። እዛ የምትከፍለው ኸይራትህን ነው የምትሰጠው። ሐጅ የለ ጾም፣ ይሄ ሁላ ምን ኢማን ማጣት ነው። ሰው እንድታማ፣ ሰው እንድትሳደብ። الغيبة أشد من الزنا፣ ሰው ማማት እኮ ከዚና ይበልጣል አሉ ነቢ። ሰሓባ እንዴት ነው ያ ረሱሉላህ ሰው ማማት? ሰውየው ዚና አድርጎ ያ አላህ ብሎ ወደ አላህ ከመጣ ከአላህና ከሱ መሃል ነው፣ አላህ ይቀበለዋል። ሰው ቢያማ ግን መጥቶ አላህ ጋር ቢያለቅስ አላህ አይቀበለውም። ያ ያማው ሰውዬ ጋር ሄደው አፉታ እስከሚጠይቅ ድረስ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህን እንዴት ነው ሰው መሳደብ? سباب المسلم فسوق وقتاله كفر።
አንድ ሙስሊም መስደብ ፋሲቅነት ነው። እኛማ አዳችን ነው። ካልተሳደብ አልተሳደብኩ ግርስናን ሰዎች ለኙም የለ ካልተሳደብ ንግግር አይወጣልንም። እናት አባ ሰውየው من الكبائر شتم الرجل والديه ከትላልቅ ወንጀሎች ነው አንድ ሰው እናት አባቱን መስደብ። ሰሃባ ደነገጡ። እናት አባቱን የሚሰድብ አለ? قال نعم አው يسب أبا الرجل የሰው አባት ይሰድባል፣ አባቱን ያሰድባል፣ አባቱን እንደሰደበ ነው አሉ። የሰው እናት ይሰድባል፣ እናቱን ያሰድባል፣ እናቱ እንደሰደበ ነው። ይህ ትላልቅ ወንጀሎች ውስጥ አንዱ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ሰው ይሄ ሁላ ከገላህ የሚወጣው ስራ እንዲበላሽ አንድ አጅነቢ የሆነች ሴትን ማየት መን እንደው ማን ነው አለ ነቢ ሰለላሁ ዐለይሂ ወሰለም። እንደው ሰውየው ለአላህ ብሎ አጅነቢ የሆነች ሴት አጠገቡ ስታልፍ ማን ነው ለአላህ ብሎ አይኑን ሰበር ያደረገ? أبدلته إيمانا يجد حلاوته في قلبه ለእኔ ብሎ አይኑን ሲሰብር ልቡ ላይ ኢማን እሰጣለሁ አለ። ምን አይነት ኢማን? ጥፍጥናውን ልቡ ውስጥ ጥፍጥናውን የሚያገኝበት ኢማን እሰጠዋለሁ። ከጠፉ ራሱ ሆጃ ጠመሱሳ ኒጀ የሆነዋ ቲቪ የሆነውልን ነው። ይሄ ሁላ ገላችን ውስጥ የሚወጣው ስራ እንዲበላሽ ያደረገው ሞተሩ ተበላሽቷል። ልብ ነው የተበላሸው። ልብ ከአላህ ጋፊል ሆኗል። አላህን ዘግቷል። አላህን ረስቷል። ወላ ተኩኑ እንደነዛ ሰዎች እንዳትሆኑ አላህ ከለዚነ ነሱ ላህ ፈአንሳሁም አላህን የረሱ ሰዎች ማንን የረሱ? አይ ፈአንሳሁም አንፉሰሁም አላህን ረሱ አይደል? ራሳቸውን አስረሳቸዋል። አላህ ሱብሓነሁ ኡላኢከ ሁሙል ፋሲቁን ፋሲቆች ናቸው እነዚህ ናቸው። ፈዙቁ ቢማ ነሲቱም ሊቃአ የውሚኩም ሃዛ ኢና ነሲናኩም አላህ ረሳችኋ። ስለ ረሳችሁ ዛሬ ቅመሱ ይባላሉ። ቅያማ ቀን ይህን አዛብ ብቻ ቅመሱ አላህ ሱብሓነሁ ወተዓላ። እዚህ ወንድሞቼ ይሄ ሁላ ከገላህ የሚወጣ የጎረቤት ሐቅ፣ የእናት አባት ሐቅ፣ የዘመድ ሐቅ፣ የሚስት ሐቅ፣ የልጅ ሐቅ፣ የሰው ልጆች በጠቅላላ ሐቅ እንዳትጠብቅ የሚያደርግህ ምንድነው? እሱ ኢማን ምረቱ ኢማን ማጣት። ይሄ ሁላ እንድትጠብቅ የሚያደርግህ ምረቱ ኢማን ነው። ኢማን መኖር ሁሉ ሐቅ እንድትጠብቅ ያደርጋል። ኢማን ማጣትስ ሁሉን እንድታበላሽ ያደርጋል። ወንድሞቼ ማለት ለዚህ ያንተ ራስ ካፒታልህ ራስ ማለት ምንድነው? ኢማን ነው። መልፋትህ ካልቀረ ለኢማን ልፋ። ኢማን ለማግኘት አላህን ለማግኘት ያስፈልጋል አያስፈልግም? ይሄ ደግሞ ለእኛ ብቻ አይደለም ወንድሞች፣ እዚህ የተሰበሰብነው 20 30 የማይሞላ ሰው ኡመት አለ ወንድሞች። ከዚህ ሁላ ተዘናግቶ አኽራ ወላ ቀብር ወላ አላህ ወላ ከአኽራ የዘነጉ ሰዎች ወንድሞች፣ ይሄ ሁላ ሰው አላህ ስብሓነሁ ወተዓላ ሐላፍትና እኛ ላይ ነው ያስቀመጠብን ወንድሞች። ለዚህ ባረከላ እኛ ራሳችን ብቻ እንዳናይ እኛ ራሳችን ደግሞ ትንሽ አታድርግ። ይኸው ተመልከት፣ ፊት ለፊት ኡመት ይሄ ሁላ ኡመት ወላሂ ወንድሞች ሌላ ሰው የለውም። ነቢይ ያለቀሱለት ኡመት ነው። ነቢይ የተደበደቡለት ኡመት ነው። ነቢይ የተራቡለት ኡመት ነው። ነቢይ የተሰደዱለት ኡመት ነው። ነቢይ ሁሉ ነገር ያጡለት ኡመት ነው። ዛሬ ተበታትኖ ተበታትኖ ሁሉ በየፊናው አላህ ረስቶ አኺራ ረስቶ ያለው ወንድሞች፣ ሰላት መስገድ ማፈሪያ ሆኖ፣ ሂጃብ መልበስ ማፈሪያ ሆኖ፣ ነቢይን ሱና ሐይ ማድረግ ማፈሪያ ሆኖ፣ ሁሉ ነገር የአላህ ትእዛዝ እንደው እያፈርንበት በዲናችን እያፈርን በዲናችን ሐያ በዲናችን እያፈርን እየኖርን የመጨረሻ ደሊል ሆነን እየኖርን ወንድሞች፣ ይሄ ሁላ ያደረገን የኡመቱ አላህን አኺራን ስለረሳ እንዴት ብሎ ይስገድ? እንዴት ብሎ ይጾም? እንዴት ብሎ አላህን ይፍራ? እንዴት ብሎ እንደው ንግዱን ያስተካክል? እንዴት ብሎ ስራውን በትክክል ይስራ? አላህ እንደሚፈልገው ኢማን የለም። ምን የለም? ማን ነው የሚያስተምራቸው? ሄደው ማለት ግን እኛ አላህ ኃላፊትና ለዚህ ራስን እንደ ትንሽ አትይ። ያ እኔ ለዚህ ድን ያለሁት እኔ ነኝ በላ። ማን ነው ለዚህ ድን ያለው? እኔ ነኝ በላ። አኺራ ረስተው፣ አዛብ ረስተው፣ ቅያማ ረስተው ወንድሞች ነቢ ሙሳ ዓለይሂ ሰላም መንገድ ላይ የሄዱ ብቻ ድንጋዩን እያለቀሰ አዩት አሉት። አይ አንተ ድንጋይ ምንድን ነው የሚያስለቅስህ አሉት። አላህ እኮ ከጀሃነም ድንጋይ አንዱ ድንጋይ እንዳያደርገኝ ብዬ ነው እያስለቀሰኝ ያለሁት። ማን ነው የሚለው እንደዚህ? ድንጋዩ ነው የሚለው። ነቢ ሙሳ ዱዓ አደረጉለት፣ ያ አላህ ኧረ ይሄ ከጀሃነም ድንጋይ እንዳታደርገው። መርሐባ ተቀበላቸው። አላህ የጀሃነም ድንጋይ አደርገም አንተ ድንጋይ ዝም በል። ከአመታት በኋላ ሲመለሱ አሁንም እያለቀሰ ነው ድንጋይ። አይ ምንድን ነው የሚያስለቅሰ? አሁንስ ምንድን ነው የሚያስለቅሰ? የዛን ጊዜ የጀሃነም ድንጋይ እሆናለሁ ብዬ ነበር ማለቅሰው። አሁን ግን ከዛ ጀሃነም ስላዳነኝ ሹክር ነው የሚያስለቅሰኝ። ለአላህ እያመሰገንኩት ነው። ምን ነው የሚያስለቅሰኝ? ሹክር። ሀይ ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ልባችሁ ደረቀች አለ። ከድንጋይም የበለጠ ልባችሁ ደረቀ፣ ልባችሁ ረሳች፣ አላህ ረሳች። ኡመቱ ያለበት ሓለት ይህ ነው ወንድሞቼ። አላህ ረስቶ፣ አኺራ ረስቶ 95% ሰላት የለውም። ምን የለውም? ሰላት የለውም። ሰላት አይሰግድም። አንድ ሰላት ማጣት ምን ነው ከሳራው? አንድ ሰላት ማጣት فكأنما وتر أهله وماله፣ ቤተሰቦቹና ንብረቱ በጠቅላላ እንደወደመበት ነው አንድ ሰላት ማጣት። አንድ ሰው ሰላት የለውም ማለት ምን ማለት ነው? ከአላህ ጋር ግንኙነት የለውም። ከማን ጋር? ረቡል ዓለሚን አላህ ጋር ግንኙነት የለውም። ቦነስ ሆኖ እየኖረ ነው ከአላህ ጋር። እዚህ ዱንያ ላይ ሲኖር ቦነስ ሆኖ እየኖረ ነው። ሰላት የለውም ማለት እኛ ሌላው ተው፣ እኛን ተመልከት። አንድ ሰላት ሲያመልጥህ ምን ያህል ያቃጥልሃል? ምን ያህል ያስቆጭሃል? አንድ ሱና ሲያመልጥህ ያቃጥልሃል። ما الإيمان፣ ኢማን ምንድን ነው يا رسول الله? إذا سرتك حسنتك وساءتك سيئتك فأنت مؤمن። አንተ ኸይር ስራ ስትሰራ ምን ያስደረገ ያስደሰተህ እንደሆነ፣ وساءتك سيئتك መጥፎ ስትሰራ ያስከፋህን ከሆነ فأنت مؤمن፣ አንተ ሙእሚን ነህ አሁን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያስከፋሃል يا أخي። አላህ ወንጀላችን ሰላት ከሰላት የበለጠ ወንጀል አለ? ሰላት አንድ ሰላት ሲያመልጥህ ያቃጥልሃል፣ ያስቆጫሃል። እንዴት ነው? ሁላችንም ራሳችን እንመልከት ወንድሞች። ሌላው ምን ትላለህ? እኛ መስጊድ ውስጥ ያለ ነው ፊ ሰቢልላህም እየወጣን ነው። አላህም ይኸው ስንት የአላህ ንግግር እያሰማን ስለ አኺራ፣ ስለ ቀብር፣ ስለ ሲራት፣ ስለ ማሕሸር፣ ስለ ሚዛን እያሰማን አንድ ሰላት ሲያመልጥህ هل تحس شيء ውስጥህ ስሜት ይሰማሃል? ለሌላው እንዴት ነው የምታስበው? ለራስህ ካላሰብክ ያ አቡ አላህ ያሳውቀና። ይህ ነገር ውስጣችን እንዲፈጠር ነው ፊ ሰቢልላህ የወጣ ነው። የደደመው ልባችን ነው፣ የደደመው ልባችን ነው። ሒስያ ምንም ነገር ቁጭት ለዲን እንደዚህ ሆነ እንደዚህ ሆነ ቁጭት አቦ እንደዚህ እንደዚህ እኮ የሆነ ሀገር ያ እንዳለ ሙስሊሞች የነበሩ ከፈሩ ቢባል ምንም ነገር ስሜት የለም ወንድሞች፣ አንድም ነገር አይሰም። ለምን ደንዝዟል። ምን حب الدنيا አደንዝዞታል። የገንዘብ ውዴታ አደንዝዞታል። የሴት ውዴታ አደንዝዞታል። የመክሉቅ ውዴታ የመክሉቅ ፍርሃት አደንዝዞታል። እንዴት ለሰው ራሕመት ያደርግ? ለራሱ ያለ ራሕመት ያላደረገ ለሌላው ራሕመት ያደርጋል? ያደርጋል? እዚህ بارك الله فيكم። ولتنظر نفس ما قدمت لغد፣ ነፍስ ሁላ ትመልከት ዞር ብላ ለነገ ምን እንደሰራች ይላል አላህ ሱብሓነሁ። ሩኻው ሄጅ አማንተ ሚንተ ሚን ጠባኹ አኺራ ላይ አላሁ ሄቀድ ይቃኒ ባዛኽ አያም يا فلان ابن فلان እገሌ የእገሌ ልጅ ና ውጣ አላህ ፊት ሂሳብ ልትደረግ ማን ፊት? አላህ ፊት። የሚገልጥ አለ እግሩ መቆም እምቢ የሚለው ሰው አለ። እንደዚህ እንደ አሁን እንደተወለደች ግልገል እግሩ ይንቀጠቀጣል አሉ። በቃ መቆም እምቢ ብሎ የዛን ቀን ሙጅሪሞች እንተ ناكسو رؤوسهم عند ربهم ኧረ እንደዚህ ይቆማሉ። አላህን ከፍራቻ የተነሳ እንዴት ብለን ነው አላህ ፊት የምንቆመው? ዱንያ ላይ ሙሉ ስናምፀው ነው። ያለቅሳል አሉ ሰውየው ከማልቀስ የተነሳ እንባ ያልቃል አሉ። እንባው ብቻ እንባቸው እዛ ቀን የሚያለቅሱ ሰዎች እንባ ቢሰበሰብ ባህር ይሆንና መርከብ ያስኬድ ነበር አሉ። እንባ ጨርሶ ደም ያለቅሳል አሉ ከቁጭት የተነሳ። يوم يعض الظالم على يديه ويقول يا ليتني لم أتخذ فلانا خليلا يا ويلتى እንደው ወይኔ ወይኔ ይላል። ዛሊሞች እጁን ይበላዋል፣ እጁን በልቶ ይጨርሰዋል አሉ። ይሄ ሁላ ሲበላው አያቅም አለ አላህ ስብሓነሁ ወተዓላ። እጁን ሁሉ ሲበላው ከቁጭት የተነሳ አያቅም፣ ራሱን በልቶ ይጨርሰዋል። يا ويلتى ወይኔ ليتني لم أتخذ فلانا خليلا፣ እረ ያንን እገሌ ጓደኛዬን ወዳጅ ባላደርገው እሱ ነው እኮ ወደ መጥፎ ያመጣኝ። እረ ቁጭት ብቻ ቁጭት ሆኖ ነው የሚቀረው እንጂ ፋይዳ የለውም። እዚህ ሰዎች እዚህ አላህ ፊት ከመቆምህ በፊት يوم يقوم الناس لرب العالمين ሁሉ አላህ ፊት የሚቆምበት ቀን አለ። ማን ፊት? አላህ ፊት። እንደውም አላህ ፊት ኧረ ባሪያዬ እንደዚህ ወንጀል አልሰራህም እንዴ? አልሰራሁም ያላ ይክዳል አለ። ምድር ትመጣለች። يومئذ تحدث أخبارها ምድር ኧረ የአላህ ውሸቷን ነው አያምንም አሉ። ከዛስ መላእክቶች ይመጣሉ፣ እነሱንም አያምንም። ሁሉ ነገር እምቢ ይላል። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። ምላሱን እንይዘውና እጁ ታወራለች አሉ። እንደዚህ ወንጀል አልሰራህም አንተ ሰውነት የያዝክ መስሎሃል እንጂ በራስህ ላይ ነጭ ለባሽ ይዘህ እየዞርክ ነው። ምን ይዘህ እየዞርክ ነው? ነጭ ለባሽ። ነጭ ለባሽ እዚህ ውስጥ አለ ካለ ያ እሱ ነው። አሺ ማፈቶሽ ስለ ሁኩመ መጣ ይጋ አልታይም ወዳ ለምን አንድ ነገር ካልክ አይደ ጋሽሬን ተወቅ። አይ ነጭ ለባሽ እዚህ ጋር ያሉት ተኻፍ ሚንሁም። ما يلفظ من قول إلا لديه رقيب عتيد። አንድ ቃል አይወጣውም ይጽፉልሃል አሉ። አንድ መጽሐፍ ብቻ። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን አይነት ኪታብ ነው ይላል። ትንሹንም ትልቁንም አይተው ሁሉንም ቢ ይላል። አላህ ምላሱን ያዘው ነው እንግዲህ እጅህ ያወራል አሉ። እንደዚህ የገሌትን አንተ የዛን ቀን እንደዚህ ያለ وتكلمنا أيديهم እንደው እግሩ ያወራል። وتشهد أرجلهم እግሩ ይመሰክራል። بما كانوا يكسبون ምን እንደሰራ እንዳለ ያወጡልሃል። እንዲህ ይላል። እኔ ለእናንተ ብዬ እየተከራከርኩላችሁ ማን ተናገሩ? أنطقنا الله الذي أنطق كل شيء وهو خلقكم أول مرة وإليه ترجعون። ረሳህ እንዲ መጀመሪያ እኮ ያመጣህ ማን ነበር? አላህ ነበር። ወደ እሱ እንደምትመለስ እኛ መች ተናገርን? እንድንናገር ያደረገን ማን? አላህ ነው እንድንናገር ያደረገን። ሁሉ ነገር በአንተ ላይ ምስክር ይሆንብሃል። ምን ትላለህ? መናገር መሳነን ይንቀራ ይሄ ሁላ ፊት ለፊት አኺራ ሰው ሁላ هم عن الآخرة هم غافلون። አኺራ ሁሉ ሰው ረስቶ ነው ያለው ወንድሞች። አዛብ የሚባል ወላ ጀነት የሚባል ተረስቶ ነው ያለው ወንድሞች። ምንድን ነው አዛብ? ምንድን ነው ጀነት? ለዚህ ነው لو أن قطرة من الزقوم ነቢይ صلى الله عليه وسلم አንድ ዘቁም፣ ዘቁም ማለት የጀሃነም ሰው ምግብ ነው። ጠብታዋ ዱንያ ላይ ጠብ ብትል ኖሮ አሉ لأفسدت على أهل الدنيا معايشهم فكيف بمن يكون طعامه። የዱንያ ሰዎች ኑሮ ባበላሸች ነበር። የሚበላው ሰውዬስ እንዴት ነው አሉ ነቢይ صلى الله عليه وسلم። እንዴት ነው የሚበላው ሰውዬ? ይህ ዘቁም የሚባለው ምግብ ይርበው ይርበውና ለመብላት ሲያስገባው አሉ እዚህ ጎሮሮ ላይ ይቆምበታል አሉ። ኡኡ ይላል፣ ኧረ ውሃ ስጡኝ። በጀሃነም እሳት የተንተከተከ ውሃ ይሰጡታል አሉ። سرابيلهم من قطران وتغشى وجوههم النار። ልብሳቸው ከቅጥራን የሆነ ቅጥራን አይተሃል? ከእሳት የበለጠ ነው እኮ የሚለበልብህ ከመለብለቡ የተነሳ። ኧረ ይቃጥ እንደ ይቃጥ፣ ኧረ ውሃ አምጡልኝ። ከጀሃነም እሳት የተንተከተከ ወይም ከጀሃነም ሰዎች ገላ የወጣ ደምና ምግል ያመጡለታል። ያን ውሃ ሲያስጠጋው አሉ በእጁ ገና ሲይዘው እጁ ላይ ያለውን ስጋ በጠቅላላ ይዞለት ይሄዳል አሉ። ከንፋ ወደፊቱ ሲያስጠጋው ፊቱ ላይ ያለውን ስጋ በጠቅላላ ያወርድበታል አሉ። እቺ ያነቀችውን ብቻ ለማውረድ ብሎ ሲጠጣ ሆዱ ውስጥ ያለውን ሆድ ዕቃ ሁላ ይዛ ትሄዳለች አሉ። አንድ ነገር ይሄን እሳት ያ አላህ ኧረ መላ በለን ይሄን ጀሃነም እሳት የት ኧረ ዘምሐሪራ የሚባል አለ አሉ። ከብርድ ብርድ እየጨመረ ሲመጣ ይለበልባል። ከብርድ ኧረ እዛ ዘምሐሪራ እዛ ይወስዱታል አሉ። ኡኡ ይላል። ኧረ ያ አላህ መላ ሌላ ቦታ አለ አሉ። እከክ ብቻ የሚሆን እጁ ከነሐስ ነው። አንዴ ብቻ ሲያካሉ ስጋ ወለም ብሎ አጥንቱ ብቻ ይቀራል። ኧረ ያ አላህ ያኛው ይሻለኛል። የቱ እሳት ይሻለኛል ከእሳት። ይሄ ስንት ዓመት ነው? ስንት ዓመት? لا يموت فيها ولا يحيا። ህይወት የለም ሞት የለም አለ። ሙት እንታ ትሙቱም ያ አኺ፣ ሐያት እንታ ትነብሩም ያ አኺ። ይህ ሐያት ይብቃን ሐልዋ ሒሳቦት ሐሊ ፍክሪ ሐሊ ምንታ መሐለቅ መጣግኝ ያ አኺ። አይዋ ሐላሊን ዝኸሽኻ ኩትቤም አግኛ መጥ ኤስባ አላህ ፈረት ኤል አኺረ ኤል ኤቀዚ ነቤ ኩሉ ዱንያ በለተነማ። اعلموا اعلموا أنما الحياة الدنيا لعب ولهو። እውቁ አላህ هي حياة ዱንያ ሐያት አቦ የጨዋታ የፌዝ ህይወት ነች። አላህ ህይወት እንዳትመስልህ። ስንቱን አታለለች፣ ስንቱን በላች፣ ስንቱን አጠፋች፣ ስንቱን ሸወደች፣ ስንቱን አታለለች። ሰዎች ቢማሩ ኖሮ ከዚህ ዱንያ ይማሩ ነበር። أين الملوك የታሉ ንጉሶች? أين الجبابرون የታሉ ጀግናዎች? እኛ ያሉ ጉልበት ያላቸው ስልጣን የነበረን የት ነው ያሉት? أصبحوا تحت التراب አፈር ስር ነው ያሉት። የት አፈር ስር? እሺ አንተን ዛሬስ ከማን ነው እየፈራ ያለው? ይሄ ሁላ አፈር ስር ነው ያለው። ሁሉም የሚለው የዱንያ ቤት ነው የሚያሳስበው እንጂ የቀብሩ ሁኔታ የሚያሳስበው ረኺ የት ከሰው ሀያ እያደረግን يستحيون من الناس ولا يستحيون من الله። አላህን ሀያ አታደርግም። ከሰው ትደበቃለህ፣ ከሰው ትፈራለህ፣ ከአላህ አትፈራም።
እንዴት ነው ማየቱ? አላሁ ولا تواري منه سماء سما፣ እሱ ሲያይ ሱብሓነላህ سميع بصير፣ ሰማይ ከሰማይ የማይጋርደው፣ ምድር ከምድር፣ ولا بحر إلا يعلم ما في قعره፣ ባህር ውስጥ ያለው ስር ያለውን የላይ ወለል የማይከለክለው ነው አለ። ولا جبل إلا يعلم ما في وعره፣ ተራራ ውስጥ ውስጡ ያለው የሚያውቀው ማን ነው? አላህ። يرى النميمة السوداء፣ ጥቁሯን ጉንዳን፣ في الليلة الظلماء፣ በጥቁር ጨለማ፣ على الصخرة الصماء፣ በጥቁር ድንጋይ ላይ የሚያያት የሚሰማት ማን ነው? አላህ። وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين። አንድ ከዛፍ ላይ አንድ ቅጠል አትወርድም አለ። ምን አትወርድም? ማንም አላህ እኔ አውቃታለሁ አለ አላህ። የምትወርደዋን ዓለም ላይ ያሉ ዛፎችን ተመልከት። በአሁን ሰዓት ዓለም ላይ ያሉ ሰዎችን ስንት ባህር እዚህ አውመር ብቻ ስንት ሰው ነው ያለው ባለበት ሐለት ላይ ሁኔታ ላይ ላይህም ብቻ ውስጥን የሚያውቀው ማን ነው? ቻይና ውስጥ ያሉ ሰዎች እንዴት ናቸው? ቆይ እናንተ የቻይና ሰዎች አሁን ቆይ እስቲ እነዚህ የሐረር ሰዎች አይ ከም በቡ ሱብሓነላህ ታብዳለህ። የእሱን ቁድራ ብቻ ብታስተውል የሚሰማ እንደገና የሚሰማ ማን ነው? አላህ ሰሚዕ ሰሚዕ አላህ የሚሰማ። ዓለመ ዱንያ ላይ ያሉ ሰዎችን እንደው በአንድ ከነቢ አደም ዓለይሂ እስከ የውመል ቂያማ ያለው ሰዎች ቢሰበሰቡ ምን ቢሉ ቢሰበሰቡ ሁሉም ባላቸው በሚያውቁት ቋንቋ ቢናገሩ አላህን ቢለምኑ ሁሉም በሚያውቁት እንደው ቋንቋና ላይ ቢናገሩ በአሁን ሰዓት ብቻ 6000 በላይ ቋንቋ አለ ዓለም ላይ። ይሄ ሁላ ቋንቋ በአንድ ጊዜ ሳይገጫጭበት የሚሰማ ማን? ሱብሓነላህ ሱብሓነላህ። أتعرف من هو؟ قل أرأيتم إن أخذ الله سمعكم وأبصاركم من إله غير الله يأتيكم به። አትመለከቱም እንዴ? ጆሮህን ደንቆሮ ቢያደርገው ማን ነው የሚያመጣልህ? ዓይንህን እውር ቢያደርግልህ ማን ነው የሚመልስልህ? قل أرأيتم أرأيتكم إن أتاكم عذابه بياتا أو نهارا። አረ አላህ ቅጣቱን ቢያመጣላችሁ እንደው ከፈለገ አሁኑ ከፈለገ ቀስ ብሎ ማን ነው የሚመልስባችሁ ይላል አላህ ሱብሓነሁ አለ እንዴ? ይሄ ሁላ የማደርገው እኔ ነኝ፣ እኔ ረሳችሁ ይላል አላህ። አኺራ ረሳችሁ፣ አላህ ረሳችሁ፣ ወደ እኔ ና ነው። ለዚህ ነው ነቢይ يا أيها المدثر قم فأنذر፣ አስጠንቅቅ፣ አዛብ ነው። وربك فكبر፣ አላህን አተልቀው፣ وكبره تكبيرا፣ አላህን አልቀው። የሚያልቁት ማን ብቻ ነው? አላህ። ሰዎች ስላላቁት ሚልቅ እንዳይመስላቸው። አሁን አዘል በአዘል አላህ كبير من كل شيء፣ ከሁሉ ምስጉን፣ ከሁሉ የላቀ፣ ከሁሉ የበለጠ ማን ነው? አላህ ነው። እሱም መጥሉብህ አድርግ፣ ማዕቡድህ ማንን አድርግ? አላህን አድርግ። ማሹቅ አላህን አድርግ። ምርጫ አላህን አድርግ። ሁሉ አላህን አገኘህ ቦ ወላሂ አንተ ሓጃ ጉዳይ የሚወጣ አላህን ያገኘህ ቀን ነው። ማን ያገኘህ ቀን? ዓለም ዱንያ ያሉ ቢሊዮኖች ቢሰበሰቡ፣ ስልጣኖች ያንተ ቢሆኑ፣ ሁሉ ሀብት ያንተ ቢሆን፣ ሁሉ ስልጣን ያንተ ቢሆን፣ ታዋቂነት ያንተ ቢሆን፣ لو ما وجدت الله አላህን ካላገኘህ ما وجدت شيء ወላሂ ምንም አላገኘህ። ወንድም ምንም ነገር ባይኖርህ ኢብራሂም ኢብኑ አድሃም ይባላሉ። የሚበሉት ደረቅ እንጀራ ከውሃ ጋር ነው ነክረው የሚበሉት አሉ። لو عرفوا እንደው ንጉሶችና የንጉስ ልጆች ቢያውቁ ኖሮ አሉ ምን فيما እኛ ያለንን ራሓና ጡማእኒና ቢያውቅ لحاربونا بالسيوف በሰይፍ በተጋደሉ ነበር እኛ ያለንን ደስታ ለመውሰድ። ولكن يا أسفاه لا يعرفون አያውቁም አያውቁም። አላህን በማግኘት ያለ ራሓ አላህን በማግኘት ያለ ጡማእኒና ሰዎች አያውቁም። በሴት በማግኘት፣ ገንዘብ በማግኘት፣ ስልጣን በማግኘት፣ መክሉቅ በማግኘት ያለውን ደስታ ነው የሚያውቁት ሰው በጠቅላላ ወንድሞች። ለዚህ ነው ሌት ተቀን በመክሉቅ ስላመን ሌት ተቀን እየለፋን ያለ ነው ለመክሉቅ ነው። ሌት ተቀን እየለፋን ለምን ነው? ለመክሉቅ ነው። ሚስታችን ውስጥ ያለው መክሉቅ፣ ልጆቻችን ውስጥ ያለው መክሉቅ፣ እኛ ውስጥ ያለው መክሉቅ፣ እናት አባቶቻችን ውስጥ ምን ያለው መክሉቅ እንድንሆንላቸው የምፈልጉ ስለ መክሉቅ ነው። አላህ ማን ያስታውስ? አላህ ማን ያስፈራራ? አላህ ማን አቦ አላህ ያስታውቀን ወንድሞች። እዚህ ወንድሞቼ እና ወደ አላህ እንመለስ። አቦ ከሱ ውጭ ያለን ሐሊካ ارجعي إلى ربك راضية مرضية ይቀበላል ደግሞ አላህ አላህ ይቀበሉ ሜ ስብሓን ይው እንደ አላህ ረሕማን የለም፣ እንደ አላህ ረሒም አንድ ባሪያ ነው።
20 ዓመት ሙሉ አላህን ሲታዘዝ፣ 20 ዓመት ሙሉ አላህን እየታዘዘ፣ ከዛ አንሸራተተውና 20 ዓመት ሙሉ እንደገና ወንጀል ሰራ። ተራራ ላይ ወጣና ያ አላህ፣ ያ አላህ፣ يا ربي عبدتك 20 سنة፣ 20 ዓመት ሙሉ ተገዛሁ ያ አላህ፣ وعصيتك 20 سنة፣ 20 ዓመት ሙሉ ወንጀል ሰራሁኝ። አሁን ስመለስስ ትቀበለኛለህ ያ አላህ አለው። እንዴት ነው ያ አላህ? አላህ እንደው በመላይካ አላህ አሰማው። ያ ባሪያዬ አለው፣ ስትመጣ ተቀበልንህ አለው። እምቢ ስትልም ተውንህ። ዛሬ ስትመጣ ለምን አንቀበልህም? ከእኛ ውጪ ማን አለህ? እቀበልሃለሁ ባሪያዬ አለ አላህ ስብሓነሁ። ረሕማን ረሒም፣ ከሱ ውጪ ማንም የለም ወንድሞች። ከእናት እናት ለልጇ ረሕመት ከምታደርገው የበለጠ ለላሁ አርሐም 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 ራሒሚን፣ ከሰው ሁላ ረሕማን ማን ነው? አላህ። ሴትዮዋ እንደዚህ በኒ እስራኤሎች እንዳለ ሀገር ሙሉ ዚና እየተሰራ ነው። እንዳለ ሀገር ሙሉ ወንጀል እየተሰራ ነው። እሷ ብቻዋን ቁጭ ብላ አላህ ጀይሽ አዘጋጅቷል አሉ። ዓለም እንደው እችን ሀገር ሂድና አጥፋቸው ሂድና አላህ ብሎ መላኢካ አዘጋጅቶ ሊልክ ሲል سبحان من لا يعجل بعقوبته على من أساء إليه። አቦ ጥራት ይገባው የኔ ጌታ ምን አይነት ጌታ ነው ትላለች አሉ። እንዴት አሏት። እሱ ወንጀል እየሰሩበት በቅጣቱ የማይቸኩል ምን አይነት ጌታ ነው ትላለች አሉ። ቁጭ ብላ ብቻ ቁጭ በሉ አላቸው መላኢከቶችን። አላህ ምን ነው እቺ ባሪያዬ እንደዚህ እያለች እንዴት እነሱን እቀጣቸዋለሁ? ማን ሱብሓነላህ። አቦ አላህ ያሳውቀን። እንደሱ ረሕማን የለም። ይኸው በኒ ሙሳ ዘመን 70,000 ሰዎች ወጡ። ዝናብ ታጣና ከሀገር ሙሉ ዝናብ የሚባል ነገር። አረ ያ ሙሳ ዱዓ አድርግ። ዱዓ ቢያደርጉ ምንድን ነው ያ አላህ ከሊሙላህ ነበር። 40 ዓመት ሙሉ የወነጀለኝ ባሪያ አለ፣ እሱ ሳይወጣ ያ ሙሳ አላዘንብም አለ አላህ ሱብሓነሁ። ኧረ እንዴት ነው ያ አላህ ለእነዚህ ሁላ 70,000 ሰው ነው እንዴት ነው የማሰማው? عليك النداء وعلينا البلاغ። አንተ ጩህና አሰማ። የሚያደርሰው ማን ነው? አላህ። እኛ እናደርስላቸው። እንግዲያውስ እዚህ ውስጥ 40 ዓመት፣ ስንት ዓመት አንተ? 40 ዓመት ሙሉ ወንጀል የሰራ ባሪያ አለ። ውጣ፣ አንተ ሳትወጣ አላህ አላዘንብም ብሏል። ያ አላህ ቢዞር ቢዞር ሰውየው ማንም የለም። ከወጣሁኝ እነዚህ ሁላ መጋለጤ ነው አለ። ከቀረሁኝ እነዚህ ሁላ ዝናብ ማጣታቸው ነው። سترتني 40 عاما፣ ያ አላህ አለቀሰበት። 40 ዓመት ሙሉ እኮ ሰተርከኝ አለ። እንዴት ነው ዛሬ ፈዲሃ ታወጣኛለህ ያ ረቢ ብቻ አለቀሰ። ንግግሩን ሳይጨርስ አላህ ዝናቡን አዘነበዋል። ያ አላህ፣ ነቢ ሙሳ ገረማቸው። ያ አላህ እንዴት ነው ሀይ ሰውየው ሳይወጣ አላዘንብም አለ። ያ ሙሳ አላቸው፣ መጀመሪያ ዝናቡን ስከለክላችሁም በሱ ሰበብ ነበር፣ አሁንም ሳዘንብላችሁ በሰበቡ ነው ያዘነብኩላቸው። አቦ ይህን ውድ የወደድከውን ባሪያህን ያ አላህ አሳየኝ አሉት ነቢ ሙሳ። ያ ሙሳ ይኸው ከሊሙላህ፣ ለአላህ ይኸው ቅርብ ባሪያ ናቸው። سترته 40 عاما وهو يعصيني፣ 40 ዓመት እየወነጀለኝ ሰተርኩት አለ አላህ። ማን? አላህ። ዛሬ ወደ እኔ ሲመለስ እንዴት አላሳይህም አላቸው አላህ ስብሓነሁ ወተዓላ። አቦ አላህ ያሳውቀና። በኒ እስራኤል ዘመን አንድ ኪፍል ነበር አሉ። ሌሊቱ ሙሉ እንደሱ ኸምር የሚጠጣ የለም። ከዛም ዚና ያደርጋል አሉ። ዛኒ ነው። በአንድ ጊዜ ዚና 60 ዲርሃም ነው የሚከፍለው አሉ። አንድ ሴትን ምን ሲያደርግ? ዚና ሲያደርግ። አንድም ቀን ኸይር የሚባል ሰርቶ አያውቅም አሉ። ወንጀለኛ ነው። እና አንድ ሌሊት አንዷን ሴት አመጣት አሉ። ሲያመጣትና ቤት ሲያስገባት ታለቅሳለች። ምንድነው የሚያስለቅስሽ? እኔ በግድ አላመጣሁሽ አላት። የሚያስለቅሰኝ አላህን እንዴት ወንጀል እሰራለሁ ነው እያስለቀሰኝ አለች። ሀይ እንዴት አላት። ወላሂ እኔ እስከ ዛሬ አንድም ሰው ነክቶኝ አያውቅም አለችው። አቦ ምን እስከ ዛሬ ወንጀል ሰርቼ አላውቅም፣ ችግር ነው ፊት ለፊትህ ያመጣኝ አለችው። ምንድን ነው እሱ ችግር? ጭንቅ ያዲጀኝ ተአብቃንኮ ማንታ ሙስሊሞች አሉ ዘካን ማውጣት እምቢ ሲሉ والفتيات يبيعن أنفسهن፣ ሴቶች ዛሬ ራሳቸውን እየሸጡ ነው፣ ውጪ ወጥተው የሚተዳደሩበት ነገር ሲያጡ ሙስሊሞች ዘካን ማውጣት እምቢ ሲሉ ወንድሞች ማለት እኔ ችግር ነው ያመጣኝ አለቀሳሉ። ይኸው አንድ ቀንም ኸይር ሰርቶ አያውቅም። አንቺ አላት እንኪ 60 ድርሃምሽን፣ እኔ ውሻ ነኝ አላት። እኔ ምን ነኝ? እኔ ውሻ ነኝ አላት። አንድ ቀንም ኸይር የሚባል ሰርቼ አላውቅም። استغفري لهذا الكلب፣ ለዚህ ውሻ እስትግፋር አድርጊለት አላት። ለማን? ራሱን እያለ ነው። እኔ ውሻ ነኝ እስትግፋር አድርጊልኝ፣ እኔ ከዛሬ በኋላ ወላሂ ወንጀል አልሰራም አላት። ወደ አላህ እመለሳለሁ። አንቺ ሂጂ አላት። ይሄን ይዘሽ ሂጂ አላት። እችን ብቻ ብሎ አሉ በዛው ሌሊት አላህ ሩሁን አወጣበት አሉ። ሞቶ መጣበታል። ምን መጣበት?
ማንም አንቀብረውም አሉ በኒ እስራኤሎች በጠቅላላ። ይሄ ወንጀለኛ ነው፣ አንድም ቀን ኸይር ሰርቶ አያውቅም፣ እንዴት ብለን ነው የምንቀብረው? አንቀብረውም አሉ። አላህ ስብሓነሁ ወተዓላ በሩ ላይ መላኢካ ልኮ ኢነላሃ ገፈረ ሊልኪፍሊ፣ አላህ ለዚህ ለበኒ አላህ ወንጀሉን ሁላ ምሮለታል፣ ተነሱና ቅበሩት አላቸው። አላህ ስብሓነሁ ወተዓላ አርሐሙ ቢዒባዲሂ፣ ረሕማን ነው፣ ረሒም ነው፣ ከሪም ነው። እና ወደ እኔ ተመለስ ነው አላህ እንደዛ ያ ዒባዲ وقل لعبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። እናንተ በራሳችሁ ላይ በአላህ ላይ ድንበር ያለፋችሁ ባሮች ሆይ ይላል አላህ፣ ትላልቅ ወንጀል የሰራችሁ لا تقنطوا من رحمة الله፣ በአላህ ረሕመት ተስፋ አትቁረጥ። ና ወደ እኔ ያለ የፈለግክ ወንጀል ስራ አቦ لو بلغت ذنوبك عنان السماء፣ لو بلغت ذنوبك عنان السماء፣ ወንጀልህ ምድር ሞልቶ እስከ ምን ቢደርስ እስከ ዳመና ቢደርስ አሉ ያንተ አይደለም አሉ። ከነቢ አደም እስከ የውመል ቂያማ ያሉ ሰዎች ወንጀል ቢሰሩ፣ መላእክቶችን ቢጨመሩ ወንጀል ቢሰሩ፣ ጂኒዎች ቢጨመሩ ወንጀል ቢሰሩ ወንጀል እስከ ምን አይደርስም? እስከ እንደው ያ ያህል ራሱ ቢሆን አሉ لو بلغت ذنوبك عنان السماء ثم استغفرتني يا ربي ማረኝ ብለህ اللهم اغفر لي غفرت لك ولا أبالي ወላሂ እምርሃለሁ ይላል አላህ ስብሓነሁ። يا عبادي لو آتيتني بقراب الأرض خطايا፣ ምድር ሙሉ ወንጀል ይዘህ ብትመጣ አላህ ምድር ሙሉ ثم لقيتني لا እስትግፋርን ባታደርግ አላህ እኔ ላይ ብቻ ሽርክ ሳታደርግ ከመጣ ወላሂ غفرت لك ولا أبالي እምርሃለሁ ምንም አይመስለኝም አላህ። ወንድ አላህ ማን አላህ ሐሊክ አላህ ምን ተዘክሩኝ ዘንድ ነው ያን ክፎኝ አቡ አኒት ማጀኻኽል አላህ እና ወደ እኔ ተመለስ አብዲ አብዲ ባሪያዬ እያለ አቡ ያ አኺ አንድ ቀንም እኮ አላህ ዚና የሰራውን ያዛኒ ብሎ ጠርቶ ይቀን አንድ ቀን ያንተ ዛኒ ብሎ ጠርቶ አያውቅም። አንድ ቀንም አንተ ሌባ ብሎ ጠርቶ አያውቅም። 30 ጁዝ ቁርአን ላይ አለ። አንድ ቀንም አንተ ሐሜተኛ ብሎ ጠርቶ አያውቅም። ያ አብዲ ባሪያዬ ባሪያዬ አላህ ማንም ለበይክ ይበለው መን ዩለቢህ ማን ይጥራው ማን ወደሱ ይመለስ? ወንድሞች አቡ አላህ ይመልሰና። ለዚህ ወንድሞች ኒያ አድርጉ፣ ቶባ እናድርግ። ከዛሬ ጀምሮ አቦ ከምን ጀምሮ ከአሁን ሰዓት ጀምሮ ያ ረቢ እስከ ዛሬ ወንጀል ሰራው አቦ አመስኩ ሳላውቅህ እኮ አቦ የቅያማ ቀን አሉ። ሱብሃንአላህ አቦ አላህ ያሳውቀን። የመጨረሻ ቂሳ ሰውየውን አላህ 7000 ዓመት ጀሃነም ውስጥ ያቃጥለዋል አሉ። ስንት ዓመት? 7000 ዓመት። 4000 ዓመት ሙሉ ጀሃነም ውስጥ ነው። ያ ሐናኑ ያ መናን የት ውስጥ ነው ያለው? ጀሃነም ውስጥ ነው። ያ ሐናኑ ያ መናን አላህን ያ ሐናን ያ መናን አላህን ያሞግሳል። 2000 ዓመት ያ አላሁ ያ ረሕማን ያ አላሁ ያ ረሕማን 7000 ዓመት ሙሉ አላህን ያወድሳል አሉ። የት ውስጥ ሆኖ ነው? ጀሃነም ውስጥ። ያ ጅብሪሉ ያ ጅብሪል በጅብሪል ይህ ባሪያ የት ሆኖ እንደሚያወድሰኝ ታውቃለህ? في قعر جهنم ጀሃነም ታች ሆኖ እያወደሰኝ ነው። እስቲ አውጣው ይለዋል አላህ። ባሪያዬ ከሰል ሆኖ ይወጣል አሉ። ስንት ዓመት ተቃጥሎ? 7000 ዓመት ሙሉ ሲመጣ አሉ ባሪያዬ አቦ ታስታውሳለህ? እንደዚህ ጸጋ ሰጥቼ፣ አይን ሰጥቼ፣ ጆሮ ሰጥቼ፣ ጭንቅላት ሰጥቼ ጸጋውን መቁጠር ሲጀምር አቁም ይለዋል። ያ አላህ አቁም፣ እንዳታቃጥለኝ፣ ጸጋህን እየቆጠርክ ከምታቃጥለኝ የባሰ ጀሃነም መልሰኝ ይለዋል። አላህ አልችልም፣ እንዴት አንተን ወንጀል ሰራውብኝ? ይሄ ሁላ እያደረክልኝ ረህማን እየሆንክ ይሄ ሁላ እያደረክልኝ ይሄ ሁላ እየሰጠኸኝ እንዴት አንተ ላይ ወንጀል ሰራውኝ? ያ ረቢ እንደዚህ ቆመህ ጸጋህን እየቆጠርክ ከምታቃጥለኝ ጀሃነሙ ይሻለኛል መልሰኝ ይላል። ምን ይሻለኛል? ጀሃነም ይሻለኝ። ከአንተ ነው እንደ ወንጀል የሰራሁት ብሎ ያለቅሳል። ሂዱ እሺ አስገቡት ይላል አላህ። እያስገቡት ሲሄዱ ዞር ብሎ ያያል። ምን ነው ለምን አየኸኝ ይላል። እኔ እኮ እንደዚህ አላቅህም ያ አላህ ይላል። አንዴ እኮ ጀሃነም ሰውን ከጀሃነም ሰው ካወጣ መልሰህ እንደማታስገባ ነው ማቀህ። እኔ እንዴት መለስ? እውነትህን ነው ባሪያዬ፣ ኑ ባሪያዬ መልሱት ይላል አላህ። እንዴት ጀሃነም ኑ ወደ ጀነት አምጡት ይላል አላህ ሱብሓነሁ እናስገቡት። ለዚህ ወንድሞቼ ኒያ እናድርግ። ወላሂ ወንድሞቼ እንደሱ ረህማን ያ አኺ ኸሸ ጊርስላ ዙታይ በድል ሂመት ንደል ጊዛና ደች ትሁጠነኩት ሞሽ ስፈረካሚ ስፈረካሚ። ከዚህ በፊት ያሉ እመቶች አንድ ወንጀል ሲሰሩ እዚህ ላይ ነው የሚጻፍላቸው። እንደዚህ እንደዚህ ወንጀል ሰርቷል፣ በሩ ላይ ነው የሚጻፍለት። ማን ነው የሰተረ?
ማን የሰተረን? አላህ። ኧረ ከዛች ሴት ጋር ስትሄድ እያወቀ ዝም የሚለው ማን? አላህ። እንደዛ አንድ ላይ ድምጥማጥ ማጥፋት አይችልም እንዴ? እሱ ነው። ሐራም እያየን፣ ሐራም እየሰማን፣ ሐራም እያሰብን፣ ሐራም እየሰራን፣ እያማን፣ እየተሳደብን፣ ኧረ ምን አላህንም እንደው አላህን እንደፈለግን እያለን እያወቀ ዝም የሚል ማን ነው? አላህ። ሐሊም፣ ሐሊም፣ ሐሊም። ኧረ ና ወደ እሱ ና ያ አላህ። ያ አላህ በል፣ ያ አላህ በቀኛ በሆጅ በሄለ ደላኹ በኹዋ አላኹኹም ይላል። ከአሁን ሰዓት ጀምሮ፣ ከመቼ ጀምሮ? ከአሁን ሰዓት ጀምሮ ኒያ አድርጉ። ወላሂ ወንድሞች፣ አልመለስበትም። ምን አላደርግም። ወላሂ አላህ እንደ ተውባ የሚወደው አንድም ነገር የለም። إن الله التائب من الذنب كمن لا ذنب له። አላህ ወደ አላህ ተመልሶ ተውባ የሚያደርግ ሰው ወንጀል እንደሌለበት ነው ነቢይ ሰለላሁ ዐለይሂ ወሰለም። ምን እንደሌለበት? ወንጀል የሚባል ነገር የለበትም። እና አልቅስ አቦ ያ አኺ፣ ማን ጋር አልቅስ? አላህ ጋር። ያ ረቢ በልና አልቅስበት። ያ አላህ ታቀኛለህ። እንደሱ የሚያቀን እኮ የለም። እያወቀ እየሰተረን ያለው ማን ነው? አላህ። እዚህ ባረከላሁ ፊኩም ሐያኩሙላህ። የቆናሜል አቦ ኩዳይ የቆናሜል ወንጀል ስለሰራችሁ ብቻ እንዳይመስላችሁ ተውባው ምን ስለሰራ እሱን አለማወቅ ራሱ ከዚህ በላይ ወንጀል ምን አለ? ማንን አለማወቅ? الوقت الذي أنت لست مع الله أنت في المعصية። ጊዜ አንተ ከአላህ ጋር ያልሆንክበት ጊዜ በጠቅላላ ወንጀል ላይ ነህ፣ እወቅ አሉ። በቃ አላህን የረሳህበት ጊዜ ሁላ ምን ላይ ነህ? ወንጀል ላይ ነህ። እና ባሪያዬ ወደ እኔ አላህ ወደ እኔ ና እያለ ነው አላህ ስብሓነሁ ወተዓላ። አላህ ምድሩ ያስፈቅዳል አሉ። አንድ ባሪያ አንድ ወንጀል ሲሰራ ያ ረቢ ፍቀድልኝ ልዋጠው ትላለች አሉ። ተው ተው ተይ ይላታል አላህ። ባህሩ አላህን ያስፈቅዳል፣ ወጥቼ ላጥፋው ተው ይላል። ሰማዩ ልውረድበት ወይ ይላል። ልብስህ ይረግምሃል አሉ። የገዛ ልብስህ አፈር ብላ ሱሚ ያርግብህ። እንደዚህ እኔን እየለበስክ አላህን ሳትገዛ የምትበላው ምግብ ይረግምሃል፣ የምተኛበት ቦታ ይረግምሃል። ሁሉ አላህን ያስፈቅዳል። ላጥፋ ወይ دعوه ከኔ ጋር ፈጠራችሁት እንዴ ተውት ይላቸዋል አላህ። እኔ ነኝ የፈጠርኩት፣ اتركوا عبدي ባሪያዬን ተውት ከኔ ጋር እንደፈለገ ይስራ ይላል አላህ ስብሓነሁ ወተዓላ። ወደ እኔ ነው የሚመለሰው። እኔ ነኝ እኔና እሱ ያ አኺ ይሄ ሁላ እየሰተረን ለዚህ ያበቃን አላህ ነው። ማነው እሱ? አላህ። ለዚህ ወንድሞቼ ቱብቱ ሁላችንም አሁን ኒያ እናድርግ። ከአሁን በኋላ ያ አኺ የሰራነው ወንጀል አላህ ነው የሚያውቀው። ማን ነው የሚያውቀው?
አላህ።
ይኸው ሞባይልህ ውስጥ ያለው ማት የሚያውቀው ማን ነው?
አላህ።
አላህ ነው የሚያውቀው። ማን ነው የሚያውቀው?
አላህ።
አረ ቤትህ ውስጥ ያለውን ማት የሚያውቀው አላህ ነው። يعلم سركم وجهركم ويعلم ما تكسبون። ውስጥህንም ላይህንም ያውቃል አላህ። በአላህ ላይ አትደበቅበትም። ያቀናል ሁላችንም ወንድሞች። ለዚህ ባረከላሁ ፊኩም ሐያኩሙላህ። ያ አላህ ካሁን በኋላ ከመቼ ቁረጥ አንተ የሚያስችለው ማን ነው?
አላህ።
ወላሂ እሱ ያስችልሃል። ካሁን በኋላ ያ ረቢ እስከዛሬ ስወነጅል የኖርኩት ይበቃል። ሖጅ ብሄል መጥ ያ ረቢ አኽ ቤ ዘንደልሂ በኽለ ያ ረቢ ተውባ ቱብቱ ኢለላህ በሉ። ሙስተዒዲን ምን አለው ተውባ አላህ ጀነቱን አዘጋጅቶለት ምን አዘጋጅቶ ጀነት አላህ በየቀኑ አሉ በቀን አምስት ازدادي طيبا لأوليائي وازدادي حسنا لأوليائي ጀነቴ ማማርሽን ጨምሪ በየቀኑ አላህ በቀን አምስት ጊዜ በቀን ስንት ጊዜ? በቀን አምስት ازدادي حسنا لأوليائي ለባሮቼ ማማርሽን ቁንጅናሽን ጨምሪ። اللهم طابت أثماري በቀን አምስት ጊዜ ትላለች አሉ። ያ ረቢ ዛፎች ያማሩ وافتردت أنهاري ወንዛ ወንዞቼ ማማሩ واشتقت إلى أوليائي فعجل إلي بأهلي ባሮች እኔ ውስጥ የሚገቡ ባሮች ናፈቁኝ ያ ረቢ ቶሎ አምጣቸዋ ትላለች አሉ። ማን ጀነቷ ራሱ ባረ ማን ጀነት ጀነቷ አለ። አንተ ጀነት ትፈልጋለህ አሉ። አቡ አላህ ይስጠን። ሰው ያ ረቢ ጀነት ስጠኝ ነው የሚለው አሉ። ምን ስጠኝ አቡበከር አሉ ነቢ ሰለላሁ ዐለይሂ ወሰለም ሰዎች ያ ረቢ ጀነት ስጠኝ ብለው ነው ዱዓ የሚያደርጉት። አቡበከርን ግን ስምንቱ ጀነት ይለምናሉ። ያ ረቢ አቡበከርን እኔ ውስጥ አድርገው እኔ ውስጥ አድርገው እያሉ ማን ይለምናል? ስምንቱ ጀነት አቡበከርን ይለምናሉ። በምንድን ነው አሉ ትፈልጋለህ? የጀነቱን ፈጣሪ ማንን? አላህን በል። በቃ በምትሄድበት ቦታ ማንን በል? አላህ። ያ አላህ አለች ራቢዓ إن كنت أعبدك እኔ የምገዛህ ጀሃነም ፍራቻ ከሆነ فأدخلني النار ጀሃነም አስገባኝ አለችው። ያለ وإن كنت أعبدك እኔ የምገዛ ለጀነት ፍላጎት ከሆነ فحرمني من الجنة ከጀነት ሐራም ጀነቱን በእኔ ሐራም አድርጋል።
ለምንድን ነው የምትገዢው ያ ራቢያ? يا ربي أنت أحق من عبد وأحق من ذكر። እናንተ እኮ ሐቅ አላህ ወይ ይገባሃል። ማነው ሐቅ ያለው ሊገዙት? أحق من عبد وأحق من ذكر። አላህ ነው ሐቅ ያለው። يا ربي ጀነት ስለ ጀነት አይደለም፣ ለጀነት አይደለም። يا أخي ግን እንደዛም ጋር ጀነት አዘጋጅቼልሃለሁ። ما لا عين رأت ولا أذن سمعت ولا خطر على قلب بشر። አይን ያላየችው ጆሮም ያልሰማች፣ በሰው ልጅ ኸያል ጀነት እኮ እንደዚህ ልትሆን ትችላለች ብለህ ብታስብ ላትደርስበት የምችለው ምን አዘጋጅቷል አላህ? አቦ አላህ ይስጠና። ይህ ጀነቶች ከሺ ነው መገንቢያዋ ብቻ እንደው ማን ነው ከወርቅ፣ ከብር፣ ከዛዕፈራን እንደው አላህ من زمرد وياقوتة حمراء አላህ የገነባት ጀነት አለች። ምን አለች? ጀነት አለች። አላህ እንጂ የማያውቃት፣ አላህ በቁድራው ያዘጋጃት ሀገር ጀነት፣ እንደው የእሷ አፈሯ ብቻ ከሚስክ የበለጠ የሚሸት ጀነት። ኧረ አንቱ ያ አቦ ሱብሓነላህ፣ የመጨረሻ የጀነት ድሃ፣ የጀነት ምን ድሃ፣ ቤሳቤስቲን የሌለው፣ ጀነት ውስጥ እንደው የእሱ ቤት ብቻ 100 ዓመት ቢሄድ አሉ። ስንት ዓመት? 100 ዓመት ቢሄድ ጀነቱን የእሱን ቤት ብቻ አይጨርስም አሉ ነቢ ሰለላሁ ዐለይሂ ወሰለም። ምኑን አይጨርስም? ጀነቱ የእሱን ቤት ብቻ አይጨርስም። የመጨረሻ ድሃው ሰው አሉ። ኧረ ያ አላህ አለ አንድ መላኢካ፣ ያ አላህ 100,000 ክንፍ ስጠኝ አለው። ስንት ክንፍ? 100,000 ክንፍ። በእያንዳንዱ ክንፍ ላይ የ100,000 መላኢካ ጉልበት ስጠኝ አለው። ምን ልታደርግበት ያ መላኢካ፣ ምን ልታደርግበት ነው ሲለው፣ አንዴ ጀነትና በአንድ ጊዜ ብቻ እንትን አድርጌ ጨርሳታለሁ። አልችልም አለው። ስጠኝ ብቻ ያ አላህ። ስንት ክንፍ? 100,000 ክንፍ። በአንድ ክንፍ 100,000 የመላኢካ ጉልበት ምን ያህል ነው አንዴ ሲሄድ የሚሄደው? አላህ እንጂ የማያውቀው። ጀመረ አቦ ሰጠው አላህ። ጀነት ሲሄድ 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 መጨረሻ ላይ ደከመውና ወደቀና ማልቀስ ጀመረ። ሑረሌና ወጣች። ምን ሆንክ አንተ ሰው አለች። መላኢካ ምን ሆንክና ነው? አቦ አላህ እንደዚህ እንደዚህ ጠይቄ ሰጥቶኝ እንደዚህ ሆኜ ወደቅኩኝ። ሳቀችበት። የት እንዳለህ ታውቃለህ አለች። የአባበከር ጀነት 100,000 ቦታ ቢካፈል አንዱን ክፍል እስካሁን አልጨረስክም አለች። ምን አልጨረስክም? አንዱን ክፍል። ወሱብሓነላህ ሱብሓነላህ شجرة في الجنة፣ ጀነቱ ዛፍ አለ። 100 ዓመት፣ 100 ዓመት ጋላቢ የሆነ ፈረስ በደንብ የሚጋልብ 100 ዓመት ቢሄድ ዛፉን ጥላውን የማይጨርሰው 100 ጊዜ ሱብሓነላህ ካልክ ስንት ዛፍ አለ? ይሄ ጀነት ውስጥ ያለ green area ነው። የቤትህ ጣሪያው ብቻ 70,000 ከረር አለው አሉ። ስንት ሺህ? ይሄ ሌላ ነው። ነገ ስትመጣ አላህ መቻሉን ባይሰጠው ኖሮ ሰውየው ይጠፋ ነበር አሉ ነቢ ሰለላሁ። ምን ያደርግ ነበር? لا تبلى ثيابه ولا يفنى شبابه፣ ልብሱ አያልቅም። ልብሴ يا أخي ኢራዝ ተቦረድ አኻም ኢራዝ ለሚሐሰብ ሂሳቦት ይሎዛል ሺዞ ኤሉ ወጣትነት የማያልቅበት ሀገር የት ነው? ጀነት ነው። አንድ ሌሊት ብቻ አሉ፣ በአንድ ሌሊት ከ100 ሑረል ዐይን ጋር ነው ግንኙነት የሚያደርገው አሉ ነቢ። ከአንዱ ሑረል ዐይን ጋር ጊዜ የሚያሳልፈው ጊዜ 100 ዓመት ነው አሉ። ስንት ዓመት? ስንት ዓመት? 100 ዓመት። ከ100 ሑረል ዐይን ጋር ምን ያህል ነው የሚያሳልፈው? ጪኒ አንቴቴኝ ምናምን ካንኮ ሐሺ ዘለልባ ጀነት ውስጥ ያለው እችን ለአላህ ብለህ ሰብር አድርገህ በአይን ሐራም አትይ። አንድ ሰው እዚህ ዱንያ ላይ በአይኑ ሐራም ሲያይ ጀነት ውስጥ ያለችው ሁረል ተው ተው አንተ ያለው ያ ወልይ አላህ ተው እኔን ታጣኛለህ እኔ እሻልሃለሁ ትላለች። عربا أترابا، عربا أترابا لأصحاب اليمين، لأصحاب ሁሌ ወጣት يا أخي أخذت نزيمة ዋሕሪ በለ ጦስ ይውርድ ይዛሉ መንተ ኩሉ ዛም ዛልባ ታይ በዛልባ ይትንታ አቦ አላህ ያሳውቀና። ሁሌ ወጣት ሆነ። አንድ ጊዜ ብቻ አሉ ነቢይ ሰለላሁ ዐለይሂ ወሰለም የመጨረሻ ጀነት የሚገባው ሰው ሑረል ዐይንን ሲያያት 40 ዓመት የፈጥባታል አሉ ከማማሯ የተነሳ፣ من حسنها وجمالها። የመጨረሻ ሑረል ዐይን ነች እቺ፣ የመጨረሻ ለጀነት ያለችው ርካሻ ሑረል ዐይን ነች። فكيف ላይ ያሉት ጀነት ከሰርተህ ከሄድክ ምን ያህል ነው? ሱብሓነላህ፣ አላህ ያሳውቀና። እዚህ ዓለም ላይ ያለው ባህር፣ ሰባቱ ባህር ከጨው የበለጠ ነው የሚመረው። አይተሃል? ባህር አይተሃል? አንዴ ከቀመስከው ውስጥ ያለው ነው የሚያስታውቅ። لو بصقت بصقة፣ አንዴ ብቻ ትፍ ብትልበት አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን ብትልበት? لصار أحلى من العسل፣ ከማር የበለጠ ታጣፍጠው ነበር አሉ ሰባቱን ባህር። እንኳ ካለችህን አፍህን ከሳመችስ አንተ ራሱ ማር ሆንክ ማለት ነው። ሱብሓነላህ፣ አባ አላህ ያሳውቀን። እዚህ ዱንያ ላይ ግን ዚና አድርጎ ተውባ ሳያደርግ የሄደ ሰው እቺን ሁረል ዐይን አያገኝም አሉ። እሺ እንዴት ትላላችሁ? አባ አላህ ይሰትረን።
حور مقصورات في الخيام فبأي آلاء ربكما تكذبان። ማንም ያላያት ያልዳሰሳት። አቦ ያ አኺ ሰብቲ ሰብቲ ጀማም ዘቱክ ዜ ዜም ዘልቲ ቦረዳ አሐሱም ዘሪ አቢ አኻኽ ቢላይ ዘቱክ ማን ቢላይ አኻኹ ቢላይ ዘቱክ ሑረል ዐይን ጠባሽ ክልኹ መሐል ህያች አይታልኹ አኒንተይዋ ይህ ኩሉ አኒንተ የቀጥኻ ቢያሊ ጣቤ ዘልኹ ኢምቲሓን ለንተ ምን ለንተ ፈተና ነው። አይምሰልህ። ቁንጅና ዛሬ ያለው ቁንጅና ነገ ምን ይሆናል? ይጠፋል። ሁሌም እንዳለ ያለው የት ነው? ጀነት ነው። ሁሌም እንዳለ ሁሌም ቆንጆ የሆነችው ጀነት ነው። ለዚህ ውሸት የሌለበት ያ አኺ ሐቂቃ የሆነ ቁንጅና ጀነት ውስጥ አላህ አዘጋጅቶልሃል። በማየት 40 ዓመት የሚያስፈዝዝህ ምን አይነት ጀነት ነው? እዛ ዓለም ላይ ያሉ እኔ ነኝ ያሉ ሚስ ምናምን የሚባሉ አላቃቸውም። 10 ተመርጠው ምን ተመርጠው 10 ተመርጠው እንደው ያ አኺ በአንድ ቀላስ ላይ ቱፍቲ ነው የንሰማ ቱቱ ቤሎ ይሰይሳሉ ሰው ሐሊ ቱ ነጂዛጁ ያ አኺ። አንድ ሑረል ዐይን እንደው አንድ ምራቅ ላይ እንደው አፍ ላይ እንቋ ብላ ትፍ ካለችብህ ማር ታደርጋለች። እንዴት ትላለህ ታዲያ? ሱብሓነላህ። አቡ አላህ ያሳውቀና። ሚንተ ይቤ ይህ ዘትሬሴነ ሚንተ ይኩሉ ዘትሬሴነ ሂየ ዱንያ በለተነ ዱንያ ጀነቱ አትሬሰተነ ጀነትን አስረሳችን ወንድሞች። አንዷ ለው አኽረጀት በናንን እቺ በናን ማለት አንድ ክፍሉን ብቻ ጣቷን ብታወጣ አሉ ይሄን ፀሐይ ሻማ ባደረገችው ነበር ማማሯ ብቻ ማለት ነው። እንደው አሉ ለው ኢጠላዐት ኢላ አህሊ ልአርዲ ለምድር ሰዎች አንዴ ብትገለጥ ኖሮ ለፍተተነ ልኸላኢቁ ቢሁስኒሃ ወጀማሊሃ ኸላኢቁ በጠቅላላ ፈተና ነበር። ምን ሰላት ነው? በቃ ሁረል ዐይን በሆነ ነበር ሰላቱ በጠቅላላ። ሑረል ዐይንም ቢያዩ ኖሮ ምን ያህል ብታምር ነው። ሱብሓነላህ። አቡ አላህ ያሳውቀና። እቺን ማን ለዚህ ባረከላሁ ፊኩም። ይሄ አንድ በማየት ሄዶ ብቻ ኧረ ከ40 ዓመት በኋላ አትፈልገኝም ሊሂድብህ ትለዋለች አሉ። ከ40 ዓመት በኋላ ማንሽ አንቺ ባለ ሄዶ ብቻ ሲያቅፋትና ሌላ ነገር ሳይሰራ እዚህ ውስጥ ሲገባ አሉ 70 ዓመት ይጨርሳል አሉ። ብቻ እዚህ አንገቷ ውስጥ በመቆየት ሚስት ነው 70 ዓመት ስንት ዓመት ነው? 110 ዓመት። አሁን እስቲ ከኛ ውስጥ 40 ዓመት የኖረ ሰው አለ? ሱብሓነላህ። እቺ የመጨረሻ ርካሽ ፈከይፈ ላዒባ ለዒባ የምትባላለች አሉ ትልቁ ጀነት ላይ ለዒባ ራሱ የሆነችው አሉ ስሟ ራሱ ቢከስረቲ ሙላዓበቲሃ ሊዘውጂሃ ቃሉ ለሃ ለዒባ ባሏን ከማጫወት የተነሳ ብዙ ከማጫወት የተነሳ ስሟን ራሱ ምን አሏት? ላዒባ። ሁሉ ሑረል ዐይን ጀነት ውስጥ ያሉት ሑረል ዐይን ለዒባ ከማማሯ የተነሳ ዒሽቅ ይዛቸዋል። ዒሽቅ አሽቆች ናቸው። ለማን? ለላዒባ። 70,000 ኻዲም አላት አሉ። ስንት ሺህ? እሷን ብቻ የሚካድማት ጸጉሯ የሚያበጥሩላት ምንም የሚያበጥሯት ምንም የሚሏት የማነሽ ምን ትላለች አሉ አይነ አልአሚሩነ ቢልማዕሩፍ ወናሁነ ዐኒል ሙንከር የት አሉ ትላለች። በጥሩ አዘው በመጥፎ የሚከለክሉ የአላህ ባሮች እኔ እኮ ለእነሱ ነኝ እነሱም የኔ ናቸው ትላለች። ለነማን ዳኢ ሁን ምን ሁን ዳኢ ሁን አቡ አላህ ዳኢ ያደርገን።
አሚን።
ምን አሉ? የመጨረሻ ዳኢ ለሆነ ሰው የሚሰጠው ሁረል ዐይን አሉ 1.5 ሚሊዮን ሁረል ዐይን አላህ ይሰጠዋል አሉ። ስንት የት አቡ አላህ ያሳውቀን። ይሄ አንተ ብቻ ስራ ስራ ምን ስራ ወደ አላህ ተጣሪ ይሁን። ሰዎች ተውባ እንዲያደርጉ ሰዎች ወደ አላህ እንዲመለሱ አቡ ይሽ የትክሽን የትክሽም የለበኩ አቡ ምን ኩት ላኹ ሄረ አኽ ወስን ውስጥ እኔ የማን ባሪያ ነኝ?
አላህ።
አቦ ያ አኺ እኔ የአላህ ካሁን በኋላ ያንተ ባሪያ ነኝ። ለማንም ጀባ እንዳትለኝ፣ ለማንም አሱልም ያ ረቢ አቦ አተቅቢደኝማ አኻኽመት ጋፊ ካውሽኝማ ኩሉ ድል ሒቤም የብቀኝማ ያ ረቢ ይሄን ስራ አሰራኝ በለው። ምን አሰራኝ?
ይህን ስራ አሰራኝ።
የሚያሰራው ማን ነው?
አላህ።
ኩሊ አድርገኝ በለው። ያ ረቢ አሰራኝ በለው። የሚያሰራው ማን ነው?
አላህ።
እውነተኛ ጣሊብ ሁን፣ ወላሂ አላህ ያሰራሃል። ከሱ ውጭ ሌላ ደግሞ የለም። ባረከላሁ ፊኩም። አሐድ ግሪኝ ያ አኺ ዴቤ ይሙቁ ይሙቁ መሰሚ ነቁመት አሐድ ግሪ ለጡመት የተቀህዝቴ ቀሐተልዲ ኩዴ ኩላ የኩዛዳዛ ሞሓው ፉፍ ሺስ ያሙሉ አርቢ ያሙሉ ዝትለፋ በው ኢማን ምኻነ ዜሮ ምን ነሰታ አሐድ ቀሐድ አላሁ ረሳም አኺራ ረሳም አሐድ ቀሐድ መጀብ አፈረት ቤለታ ዲነት ሌባይቲ ቀሐት ሌባይቲ እዚህ ኢላሁ አሁን እዚህ እኮ ማሻአላህ ኢማናችሁ ሰማይ ነው። ሁላችንም ሰፈር ስንሄድ የት ሄደ ኢማኑ? አንድ በርጫ ኢማኗን አፈር ታስበላለች። አለ አላህ ለአላህ ያ አኺ ለአላህ አቦ አላህ ያሳውቀን።
አሚን።
ለዚህ እዚህ ከቆረጣችሁ ግን አላህ ያስችልሃል። ምን ያደርግልሃል? አላህ እገዛ አጋዥ ይሆንልሃል። ለዚህ እኔ ካሁን በኋላ እኔ ከኔ ጀምሮ ወላሂ ወንድሞቼ ከሁላችሁም የበለጠ ወንጀል እንደውም እኔ ነው ያለብኝ። አስመሳይ ሌባ። የሚፈለገው ግን ወንድሞቼ እዚህ መለፍለፍ አይደለም። ሐቂቃ የስራ ሰዎች አላህ ያድርገን።
አሚን።
እዚህ እኔ ከአሁን በኋላ ላለፈው ተውባ እስትግፋር ለማድረግ ሙስተዒድ ነኝ። እናንተ እንዴት ትላላችሁ?
مستعدين إن شاء الله.
كلكم مستعد؟
مستعدين.
بسم الله والحمد لله.
አሚን።
عفوت لله እንግዲህ አቦ።
عفوت لله.
አደቡም የለናም ወሲናን ዚናም አደብ የለም ኢላ ኒካከን ነኹ ግራም ከፈቴሽ ነኹ ግራም عفوت لله.
عفوت لله.
بسم الله والحمد لله والصلاة والسلام على رسول الله.
صلى الله عليه وسلم.
يا ربي يا الله، يا رحمن يا رحيم، يا رحمن يا رحيم، اللهم يا أول الأولين ويا آخر الآخرين ويا ذا القوة المتين ويا راحم الضعفاء والمساكين ويا أرحم الراحمين ويا أرحم الراحمين. اللهم يا من لا تراه العيون ولا تخالطه الظنون ولا يصفه الواصفون. اللهم يا ودود يا ودود، اللهم يا ودود يا ودود، يا ذو العرش المجيد، يا فعال لما يريد، يا فعال لما يريد، يا غياث المستغيثين، يا غياث المستغيثين، يا أرحم الراحمين، يا أرحم الراحمين. صل على سيدنا محمد في الليل إذا يغشى، صل على سيدنا محمد في النهار إذا تجلى، صل على سيدنا محمد شابا زكيا، صل على سيدنا محمد كهلا مرضيا، صل على سيدنا محمد في الآخرة والأولى، صل على سيدنا محمد حتى ترضى، صل على سيدنا محمد بعد الرضا، صل على سيدنا محمد أبدا أبدا.
آمين. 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 آمين.
اللهم يا أرحم الراحمين، لك الحمد حمدا خالدا مع خلودك، ولك الحمد حمدا لا منتهى له دون علمك، ولك الحمد حمدا لا منتهى له دون مشيئتك، ولك الحمد حمدا لا جزاء لقائله إلا رضاك يا رب العالمين.
آمين. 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 آمين.
اللهم اجعلنا لك، اللهم اجعلنا لك، ولا تجعلنا لسواك، ولا تجعلنا لغيرك.
آمين. آمين. آمين.
اجعلنا عبدا لك يا رب العالمين.
آمين.
اللهم اجعلنا عبدا لك يا رب العالمين.
آمين.
وجه قلوبنا إليك.
آمين.
اللهم وجه قلوبنا إليك، ووجه قلوب العباد إليك. اللهم وجه قلوب العباد إليك يا رب العالمين. حوجنا إليك ولا تحوجنا إلى غيرك، وجهنا إليك ولا توجهنا إلى غيرك يا رب العالمين. لا تنظر إلى عيوبنا وتقصيرنا.
آمين.
اللهم إنا رحمتك نرجو، فلا تكلنا إلى أنفسنا طرفة عين، الله ولا أقل من ذلك يا رب العالمين.
آمين.
يا ربي ተቀበለን፣ يا الله ተቀበለን፣ يا ربي ተቀበለን፣ يا الله ተቀበለን። يا ربي يا الله አንተን ፍለጋ ነው የመጣን፣ አንተን አግኝተው የሚመለሱ አድርገን።
አሚን።
يا ربي ባዶ አታውጣን፣ يا ربي ባዶ አታውጣን። አንተን ከሚወዱ፣ አንተን ከሚያፈቅሩ፣ አንተን ከሚያተልቁ ባሮች አድርገን يا الله። እስከ መቼ ዘሊል ሐቂር ታደርገና? ልባችን ውስጥ ያለው ካንተ ውጪ ውዴታ፣ ካንተ ውጪ ትልቅነት፣ ካንተ ውጪ ፍራቻ يا ربي አውጣብን።
አሚን።
ያንተን ውዴታ፣ ያንተን ትልቅነት፣ ያንተን አዘማ ልባችን አስገባልን። يا ربي ተመልሰው እሺ የሚሉ ሳይሆን يا ربي አላህ ስንት ወንዶችን ወደ في سبيل الله የሚያወጡ አድርገን።
አሚን።
يا رب العالمين።
አሚን።
ያ ቤተሰቦቻችንም ሳሊሕ አድርግልን። يا ربي ሚስት ያለው ሚስቶቻችን ሳሊሕ አድርግልን። ልጆቻችን ሳሊሕ አድርግልን። እናት አባቶቻችንም يا ربي አላህ ሳሊሖች አድርግልን። يا ربي ኡመት በጠቅላላ ሳሊሖች አድርግልን።
አሚን።
يا ربي አላህ ኡመቱ ሁላ ወደ አንተ የሚጠራ፣ አንተን ፈሪ፣ አንተን የሚወድ አድርግልን።
አሚን።
يا ربي አላህ የነቢ ውዴታ ስጠን።
አሚን።
የነቢን ሱና የሚከተሉም አድርገን።
አሚን።
يا ربي አላህ እነዚህ ሁላ ወንድሞቼ يا ربي አንተን ፍለጋ ነው የመጡትና ሓጃ አላቸው፣ የሚበላቸውን ቦታ ሁሉ እከክላቸው።
አሚን።
يا ربي የሚበላቸው ቦታ ሁሉ እከክላቸው። ሓጃቸውን አንተ አድርግላቸው። ሓጃቸውን አንተ አድርግላቸው። يا ربي ከሁሉ የበለጠ ሓጃ አንተ ነህና አንተን ሓጃ የሚያደርጉ አድርገን። ዓለም ላይ አዙረን يا الله። ይህን ዳዋ ይዘን ዓለም ላይ የሚሽከረከሩ አድርገን። يا رب العالمين። ልባችን አስፋልን፣ ልባችን አስፋልን፣ ተውባችንም ተቀበለን። يا ربي አላህ ከቀብር ፈተና ነጃ በለን፣ ከሲራት ፈተና ነጃ በለን፣ ከማሕሸር ፈተና ነጃ በለን፣ ከጀሃነም ነጃ በለን። ጀነት ገብተው አንተን አይተው ከአንተ ጋር ራሓ የሚያደርጉ፣ አንተን ጀነት ውስጥ ጡማኒና የሚያገኙ አድርገን። يا ربي በስራችን ሳይሆን በረሕመትህ አድርግልን። يا ربي በስራችን ሳይሆን በረሕመትህ አድርግልን። يا ربي እዚህ ሰፈር ሰዎችንም ረሕመት አድርግላቸው። يا ربي ወደ في سبيل الله አውጣቸው። يا ربي አላህ አንተ ነህ የምታመጣውና አንተው አምጣቸው። يا ربي አላህ አንተ ወደ አንተ አቅርባቸው። የተውባ በርንም ክፈትላቸው። يا ربي የተውባ በርንም ክፈትላቸው። ወንዶችን አውጣ يا الله፣ ወንዶችን አውጣ يا الله። يا ربي አላህ መሕሩም አታድርገው። يا ربي አላህ ስንት ዓመት ሙሉ እንደዚህ ነው ያለው። يا ربي ወንዶችን አውጣቸው። يا ربي ወንዶችን አውጣቸው። ሓፊዞች፣ ዓሊሞች፣ ዳዒዎች፣ ሙፍቲዎች አድርገን አቦ።
አሚን።
يا ربي አላህ እኛ ጃሂሎች ነን፣ ልጆቻችን ጃሂል አታድርግብን።
አሚን።
يا ربي አላህ ዓሊሞች፣ ዳዒዎች፣ ሙፍቲዎች አንተን አውቀው አንተን ፈርተው ዓለማት ዱንያን አንተን የሚያስተዋውቁ አድርግልን።
አሚን።
يا ربي አላህ ሴቶቻችን ሻማና ምናምን መክሉቅ የሚቆጥሩ ሳይሆን አንተን ሁሌ የሚናገሩ፣ አንተን የሚያወድሱ፣ አንተን የሚፈሩ يا ربي አድርግልን።
አሚን።
ሳሊሖች።
አድርግልን። ያ ረቢ ሳሊሆች አድርግልን። ያ ረቢ ኡመቱን ሁላ ወደ አንተ መልሰው። ያ ረቢ ኡመቱን ሁላ ወደ አንተ መልሰው። ያ ረቢ የእኛን ወንጀል አትመልከት፣ በረሕመትህ አድርግልን። ያ ረበል ዓለሚን የሞቱ ወንድሞቻችን ሁላ ቀብራቸውን አስፋላቸው፣ ቀብራቸውን ኑር አድርግላቸው፣ ቀብራቸውን ኑር አድርግላቸው። ወንጀላቸውንም ማራቸው፣ ወንጀላቸውን ማራቸው። ያ ረበል ዓለሚን፣ ያ ረበል ዓለሚን። ማግባት የሚፈልገውንም ዳረው። ያ ረቢ ማግባት የሚፈልገውንም ዳረው። ሙስሊማትን የሆነች ሙእሚናትን፣ ቃኒታትን፣ ታኢባትን፣ ዓቢዳትን፣ ሳኢሓትን፣ ሰይባትን ወአብካራ። ያ ረቢ አንተን አውቃ አንተ የምትፈራ ሁሌም ፊ ሰቢልላህ ውጣ። ከእሱ ጋር የተሳሰረች ሳይሆን ከአንተ ጋር የተሳሰረችዋን ዳራቸው። የእኛ ያሉትንም ያ አላህ ከአንተ ጋር የተሳሰሩ አድርግልን። ቃኢመ ለይል አድርግልን። አላህ የሚፈሩ አድርግልን። አንተ የሚናገሩ አድርግልን። ያ ረቢ ልጅ ለሌለውም ልጅ ስጠው። ያ ረቢ አላህ ልጅ ታሪክ አይደለምና አንተ የሚፈራ አንተን የሚወድ ልጅ ስጥልን። ያ ረቢ አላህ ልጅ ለሌለው ልጅ ስጠው። ልጅ ላለው ሳሊሕ አድርግልን። ያ ረቢ ያ አላህ ያ አርሐመ ራሒሚን። اللهم يا ميسر كل عسير ويا مغني كل فقير يسر علينا العسير فإن تيسير العسير عليك يسير. حاجاتنا كثير ولا تحتاج إلى بيان وتفسير برحمتك يا أرحم الراحمين. يا ربي يا الله እንግዲህ እኛ ለመን ተቀበለን። ያ ረቢ ተቀበለን። ተቀበለው።